በሴራ በሽፍጥ ተሞልቼ አይደለም። ስለዚህ ለማንኛውም እኔ ወደ ዋናው ርዕሴ ልግባላችሁ። የዕለቱ ማብራሪያ አጀንዳ ይላል። የዛሬው 12ኛ የብአዴን ጉባኤ ገመና ሲተነተን ይላል። አንደኛ፣ መርገሚቱ ስምዖን በረከት ወይም በረከት ስምዖን እና ታደሰ ጥንቅሹ 11 ቢሊዮን ብርና 340 መኪናዎች ትርፋማ አድርገን ነው ከብአዴን ማዕከላዊ ኮሚቴ ያገዱን ብሎ ሚዲያ ላይ የውሸት ተረት ተረት ሲናገሩ የነበሩት ትክክለኛው ገመና የአሁኑ የጥረት ካምፓኒ የስራ አስፈጻሚ ዶክተር በአምላኩ ጥረት ካምፓኒ ያለው ሀብትና አገልግሎት እየሰጠ ያለው መኪናዎች ገመና ቁጭ አድርገው አጋልጠዋል። ዛሬ የብአዴን 12ኛው የብአዴን ማዕከላዊ ጉባኤ ስብሰባ ላይ ማለት ነው። ገባችሁ? ይሄን አንደኛው ርዕስ ነው። ሁለተኛው እዚህ ጋር ጥረት ስር ያለው የሊቄሳን ወያኔ ካምፓኒ 70%ቱ የጥቁር አባይ፣ 70%ቱ የጥቁር አባይ እንዳለ የሊቄ ሴጣን ወያኔ ካምፓኒ መሆኑ እና በትግራይ ተወላጅ ካምፓኒዎቹ 70%ቱ በትግራይ ተወላጆች ቁጭ ብለው በእነሱ ስር ቁጥጥር ስር መሆኑ ዛሬ አጋልጠዋል። 30% ብቻ ነው ያ እንትን የጥቁር አባይ ካምፓኒ 30% ብቻ ነው ለአማራ ሕዝብ የሚሰጠው። 70%ቱ እንዳለ የትግራይ ተወላጆች ነው። ተስፋ አንቁረጥ። ሶስተኛ፣ ዛሬ ይኸውልህ ብአዴን ላይ የተወራውን ነገር ነው። ዛሬ ብአዴን ላይ ሲናገሩ የነበሩትን ነው ቁጭ እያደረኩላለሁ። ሶስተኛ፣ የቀድሞ ሚሊሻ፣ አነሳስህን ነው የምነግርህ። የቀድሞ ሚሊሻ እዘዝ ዋሴ ከሊቄስታን ወያኔ ጋር በመሆን የአማራ ሕዝብ በማስገደሉ የተነሳ ከሚሊሻነት በአንድ ጊዜ የእስቴ ከንቲባ ሆኖ የሰራ፣ ከዚያም የደብረ ታቦር ከንቲባ ሆኖ የሰራ፣ ከዚያም የደቡብ ጎንደር የጸጥታ ኃላፊ ያለምንም እውቀት ኃላፊ ሆኖ የሰራ፣ በአሁን ሰዓት የአማራ ክልል የጸጥታ ኃላፊ ሆኖ እየሰራ ያለው፣ ዛሬ 12ኛ የብአዴን ጉባኤ ላይ ተጠይቆ በአማራ ሕዝብ ላይ የተፈጸመው አሰቃቂ ወንጀል እንግዲህ ጥፍር ነቀላ፣ ብልቱ መኮላሸት፣ በመርዝ መገደል፣ እስራት፣ ብዙ ነገር ተጠይቆ እኔ ያውልህ ይሄ ሁላ የተፈጸመው ትዕዛዝ በጌታቸው አሰፋ ነው ይሄ ትዕዛዝ የተፈጸመው ብሎ በአስገራሚ ሁኔታ ራሱን ከወንጀል ነፃ አውጥቶ የብአዴን ስብሰባ ላይ ዛሬ ተናግሯል። እንግዲህ ግድ የለም፣ እኔ መጥቼ ባለሁ፣ እኔ ታሪኩን ስላገኘሁት እኔ መጥቼ እላለሁ። ገባ? እንደዛ ማለት ምን ይላል መሰለህ? እኔ ዘረኛ አይደለሁም። ምን ይባላል መሰለህ? እንደው ባጭሩ ተረት ተረት እኔ ዘረኛ አይደለሁም ይላል አንድ ሰውዬ። ከዛ በኋላ ትግርኛ ዘፈን ስከፍትለት ኧረ በእናትህ ዝጋልኝ ይላል። ያ ማለት ይኸውልህ እኔ ዘረኛ አይደለሁም ብሎ እኔ ንጹህ ነኝ ዘረኛ አይደለሁም ይላል። ሁሌ ማለት ልክ ዞር ትልና ትግርኛ ዘፈን ጣ አድርገህ ስከፍትለት ኧረ በእናትህ ዝጋልኝ፣ ኧረ በእናትህ ዝጋልኝ። ያ ማለት ምን ታውቃለህ? እኔ ስጋ አልበላ ክትፎ እንጂ እንደማለት ነው። ገባ? ይሄን ያህል ነው። ስለዚህ አንተ እኔ ወንጀለኛ አይደለሁም ጌታቸው አሰፋ ትዕዛዝ ነው የተፈጸመው የምትለው ዛሬ ቁጭ አድርጌያለሁ። ከተረቱ ጋር ነው ያወጣው። እኔ ዘረኛ አይደለሁም ብሎ ትግርኛ ዘፈን የማይሰማና እኔ ከዛ በኋላ አይ እኔ ስጋ አልወድም ክትፎ እንጂ እንደማለት እና አንተ ወንጀሉ ላይ ዋና አስተባባሪ ጠቁመህ ስታስገድል የነበርኩ፣ እንዲታሰር ሁላ ትዕዛዝ ስትሰጥ የነበርኩ አንተ ስለሆንክ፣ ስለዚህ ብአዴን አንተን በአስቸኳይ ያለምንም ቅድመ ሁኔታ ነገ ማይሆን ከነገ ወዲያ የሚወጣ ላይ አንተ መባረር ያለብህ መሆኑ ቁጭ አድርጌ እነግርሃለሁ። አራተኛ፣ አበቅተ የአማራ ብድርና ቁጠባ ተቋም ካምፓኒ 30 ቢሊዮን ብር ባጀት ያለው፣ ከገበሬው 20% ወለድ የሚቀበለው፣ ከኢንተርፕራይዝ ወለድ የሚቀበለው 11%፣ የአማራ ገበሬ ሁለት ሶስተኛ ጤፍ እያመረተ ሌላውን የኢትዮጵያ ሕዝብ ቀልበው እራሱ በብድር በድህነት አኮላሽቶ ይሄ ካምፓኒ ራሱን ሀብታም ያደረገው ካምፓኒ ነው። ይሄ እንግዲህ የአማራ ብድርና ቁጠባ ራሱን ሀብታም ያደረገ ይሄ ማለት። አምስተኛ፣ በረከት ስምኦንና አለምነህ መኮንን የግል company እንደ ግል company ያቸው አድርጎ የሚጠቀሙበት አልማ አማራ መልሶ ልማት ማህበር፣ አማራ መልሶ ልማት ማህበር፣ እንግዲህ አማራ መልሶ ማልማት ማለት እንችላለን። አማራ መልሶ ልማት ማህበር፣ ይሄም ጤና ጣቢያዎች አሉ፣ ብዙ ነገር፣ ግድ የለም እነሱ እንመጣለን። ስድስተኛው አለምነህ መኮንንና ጌታቸው ረዳ 35 የራያ ህዝብ ተወካይ ነን ባዮች ከፍተኛ ገንዘብ በመስጠት ዛሬ 12ኛ የብአዴን ጉባኤ ላይ ሁከት እንዲያነሱና ተልእኮ ሁከት እንዲያነሱ እንዲበጠብጡ ተልእኮ በመስጠት ለተወሰነ ደቂቃዎች ማወካቸው። እንግዲህ የራያ ህዝብ ተወካይ ነኝ ትላለህ። የራያ ህዝብ ለማንነት ጥያቄው እየተገደለ እየታሰረ ምን እያለ አንተ ዛሬ ብአዴን እንትን ማዕከላዊ ኮሚቴ ላይ መጥተህ ብር ተከፍሎ አላገጥክ አይደል? አንተ የታሪክ ተወቃሽ እመጣላለሁ። ሰባተኛ ዶክተር አምባቸው የአማራ ክልል ፕሬዝዳንት ከገዱ አንዳርጋቸውን ይተካሉ ተብሎ ይጠበቃል ይላል። Okay፣ ይሄ ነው እንግዲህ ያለው ነገር፣ ያለው መረጃ ይሄ ነው። አሁን highlight ኡን ስለሰማ ዛሬ highlight ኡን አውቄ ነው ያላሰዘምኩት። Highlight ኡን ስለሰማ መውጣት ትችላለህ። Already ሰምተዋል። አሁን ውጡኛ ቁጭ አድርገን ትንታኔ ውስጥ እንግባበት፣ በ point point እንግባለበት። አንደኛ መርገሚቱ ስምኦን። Okay፣ ወደ መርገሚቱ ስምኦን። Okay፣ ወደ መርገሚቱ ስምኦን ነው እንግዲህ የምንሄደው ማለት ነው። ስለዚህ okay፣ ጥረት company ጋር okay፣ አሁን okay፣ ይኸውላችሁ በረከት ስምኦን ባለፈው ያው ሰምታችኋል። ሚዲያ ላይ ወጥቶ ጥረት company 11 ቢሊዮን ብርና 11 ቢሊዮን ብርና 300 11 ቢሊዮን ብርና 340 መኪናዎችን አስረክበን ነው ከብአዴን ማዕከላዊ ኮሚቴ ላይ ያገዱን ነው ያለው። አሁን ምንድን ነው ያሉት? በአሁን ሰዓት ማለት ነው የጥረት company የስራ አስፈጻሚ የጥረት company አዲሱ የጥረት company ስራ አስፈጻሚ ዶክተር በአምላኩ በረከት ደግሞ በአምላኩ ምንድን ነው ያሉት? ይሄን ያህል ብር እኔ አልተረከብኩም፣ 11 ቢሊዮን ብር አይደለም የተረከብኩት አሉ። ዛሬ ባጭሩ ቁልጭ አድርገው እየሰራ ያለው መኪና 48 መኪና ብቻ ነው። 340 መኪናዎች የተባለው የለም፣ እኔ አልተረከብኩም። እየሰራ ያሉትን ማየት ትችላላችሁ። ምንም ግልጽ ነገር እኮ ነው፣ የሚታይ ነገር ነው። እየሰራ ያለው 48 መኪና ብቻ ነው አሉ። 11 ቢሊዮን ብር ደግሞ የተባለው ትክክል አይደለም፣ ውሸት ነው። እኔ የተረከብኩት ስንት ብር ነው? እንደ ብሩ እንዳለ አምስት ነጥብ የተረከብኩት ብር 5.6 ቢሊዮን ብር ብቻ ነው። በረከት ስምኦን የሚናገረው 11 ቢሊዮን ብር ነው። 11 ቢሊዮን ብርና 340 መኪና ነው ያስረከብነው ብሎ ሚዲያ ላይ የሚናገረው እኔ ግራ ገባኝ። የትኛው ነው የሚለው? ግማሽ በግማሽ ነው እንዴ? የት ነው ወይስ የሱ ቤት ነው ያለው ብሎ ነው የጠየቁት። እንግዲህ ዶክተር በአምላኩ ቀጥታ የጠየቁት እኔ የተረከብኩት የጥረት ገንዘብ ቀጥታ 5.6 ቢሊዮን ብር ብቻ ነው የጥረት company። እኔ 11 ቢሊዮን የተባለው አላየውም፣ አልተቀበልኩም አሉ። የዛሬ 12ኛ መደበኛ 12ኛ ጉባኤ ላይ ሁሉም አለ እንግዲህ አደባባይ ላይ። ይሄ እኮ በትልቅ ሚዲያ ያለ ሁሉም ሚዲያ መናገር አለበት። አሁን ባለፈው ዘመን ሚዲያው ሲያስጨው የነበሩት ው ሲባል የነበረው በረከት ስምኦን፣ በረከት ስምኦን ነጠላ ዜማ ሁላ ጂጂ ብቻ ነች እኮ የቀረችው ስለ በረከት ስምኦን ማስተላለፍ። ይሄንን ግን እንዲህ አይነቱን ምስጢር ግን አሁን ዛሬ ወጥተዋል። ቶሎሳ ኢብሳ ቀድሞ ስለተናገረ shame ይዛቸዋል። Shame ለምን ቀድሞ እኛንና መረጃውን ያወጣሉ። እኛ የተናገርነውን መረጃ shame ይዘዋል። ለምን እነዚህ ህፃናቶች ተናግረዋል። እንደ ህፃናት እኮ ራሱን ሱፍ ለባሽ ምናምን በቃ ከረባት ለባሽ ሆዱን ቦርጩ ነው ሞልቶ ምናምን እንዲህ አይነት ወራዶች ጋዜጠኞች አሉ። እንዲህ አይነት ሚዲያዎች አሉ። የ10 ሚዲያ ነው እንግዲህ ስለ በረከት ስምኦን ያወራ። ይኸው በረከት ስምኦን ይኸው ምንድን ነው ያለው ዛሬ 12ኛ መደበኛ የብአዴን ጉባኤ ላይ በረከት ስምኦን 11 ቢሊዮን ብርና 340 መኪናዎች ነው ያስረከብነው፣ አስረክበን ነው ታደሰ ጥንቅሹና እኔ ከብአዴን ማዕከላዊ የታገድ ነው የተባለው ትክክል አይደለም። ምንድን ነው ያሉት? የጥረት ካምፓኒ የስራ አስፈጻሚ ዶክተር በአምላኩ ዛሬ አደባባይ ላይ ህዝብ ፊት ለፊት ላይ እነ ደመቀ መኮንን፣ እነ ገዱ፣ የብአዴን ማዕከላዊ ኮሚቴ ያለበት ደጋፊ ሁሉም ያለበት አደባባይ ላይ ምንድን ነው ያሉት? እኔ የተረከብኩት 5.6 ቢሊዮን ብር ነው። የጥረት ካምፓኒ እየተረከብኩት መኪና 340 አይደለም፣ 48 መኪና ብቻ ነው እየሰራ ያለው። ኧረ ኧረ ምንድን ነው የሚወራው? ምንድን ነው? ግማሹ ብር የት ነው የሄደው? እሺ ካለ ይስጡና ብሎ አደባባይ ላይ ተናገሩ። በረከት ስምኦን የት ነው ያለው ታዲያ? የት ነው ያለው? እንዴት ነው ያላችሁ? ታደሰ ጥንቅሹ የት ነው ያለው? እናንተ ዘራፊዎች ዘርፈ ምን ብለህ ቁጭ ብላል። ለነገሩ ምን ታርግ፣ በየሚዲያዎቹ ሁላ ብር ተከፍሏቸው ነበር። ሚዲያዎች ጠቅላላ ሰምተን ሲያራግቡ የነበሩት ለምን? የቤት ስራ ሲሰጥ ነበራ ለመላው ኢትዮጵያ ሕዝብ። እያንዳንዱ ሚዲያ አንተ ስጠይቅ የነበረው ጠይቀኝ፣ እነ ሰይፉ ፋንታሁን ነው የጀመረው። በሰይፉ ፋንታሁን ጠይቀኝ፣ ካልጠየቀኝ ብለህ ድራማ ስትሰራብን የነበርከው በሰይፉ ፋንታሁን ላይ በጣም ይገርማል። ለዛ ቀንበላ ሰይፉ ፋንታሁን ያ ገዳይ አስገዳይ የአላሙዲን ኮንዶም የሆነው፣ ይቅርታ ስሙን ሁላ እነዚህ እናቶች ይሰሙናል እዚህ ጋር፣ ይቅርታ የማይወጣን ቃላት ተወጣው። ያለ አላሙዲን ዋና ተዋንያን ነው። ካልጠየቀኝ ብሎ እርስ በራስ ወረቀት ይኸውልህ የሚጠይቀውን ጽፎ ጽፎ ሰጥቶታል ለሰይፉ ፋንታሁን። ሰይፉ ፋንታሁን ይጠይቀዋል። 11 ቢሊዮን ብርና 340 መኪናዎች እኮ ነው እኛ ለጥረት ካምፓኒ ትርፋማ አድርገን ከብአዴን ማዕከላዊ ኮሚቴ ላይ ያባረሩ፣ ለአማራ ህዝብ ሰርተናል። የአማራ ህዝብንማ ገለህ አስገድለህ ብቻ ሳይሆን ሰቆቃው መከራውን ላዩ ላይ ቀንበሩ ላይ ጫንቃው ላይ ጭነህበት ምን ብለን እንናገር? ምን ተብሎ ሲነገራል? ስንቱን ሲነገራል? ስላንተ ስለ አማራ ህዝብ ያደረክበት ትውልድ ትውልድ ይረሳ። ለዛ ነው እኛ በረከት የሚባለው ስም አማራ እናቶች ከዚህ በኋላ ሲወልዱ በረከት ስምኦን ብሎ እንዳይሰይሙ ነው ያለው። እንዳይሰይሙ ነው የተባለው። በአዋጅ ነው የተነገረው። በረከት የሚባለውን ስም እንደው ባካችሁ ወገኖቼ የምትወልዱ ህጻናቶችን እንዳሰይሙ፣ የአማራ ህዝብ ላይ ስቃይ የደረሰው ይሄ ነው ተብሎ አይወራም ነው ያለው። ወዳጄ ያንተ 11 ቢሊዮን ይኸው ዛሬ ጉድ ወጣ። ይኸው ዶክተር በአምላኩ እንግዲህ የጥረት ካምፓኒ ስራ አስፈጻሚ ዶክተር በአምላኩ ቁጭ አድርገው ወጡልህ። የት ትሄዳለህ? መልስ አለ? እሺ መልስ ስጠና፣ መልስ ስጠን እስቲ። በረከት ስምኦን የት ነው ያለው? መልሱ ስጠን አሁን። እናውቃለን እኮ ዲንሾ ስንት ቢሊዮን ብር ነው ያለው? የኦሮሚያው ወደ 20 ምናምን ነው ያለው። የእንትናን የትግራው ስንት ቢሊዮን ነው ያለው? 100 ምናምን ቢሊዮን ነው ያለው። የአማራው ግን በጣም የሚገርማችሁ ነገር 5.6 ቢሊዮን ነው ያለው። 5.6 ቢሊዮን፣ 48 መኪና ብቻ ነው ያለው። የደቡቡን እዩት። የደቡቡ እንኳን ቢሆን ግፋ ቢል 10 ቢሊዮን ብር ያለው። በጣም የሚገርም ነገር 35 ሚሊዮን ህዝብ በላይ ያለው የአማራ ህዝብ ዛሬ ማለት ነው የሱ በሱ ስም ሲነገር የነበረው 5.6 ቢሊዮን አንድ ተራ ግለሰብ ኢትዮጵያ ያለው ይሄ ነው እንግዲህ እውነቱ። ምክንያቱም ስትዘርፉ ይሄንን ህዝብ በቃ መከራ ስቃይ ምናምን ስታበሉ የነበራችሁ እናንተ ናቸዋ። ሀቁ ይሄ ነው። እሺ አሁን እዚህ ጋር አለ በእንትን በረከት ስምኦን ከጥረትም አንወጣም። ጥረትም እናንተም ጥረት ያደረጋችሁትን ጥረት ወደ ጥረት ካምፓኒ ስር ያለው ጥቁር አባይ እናነሳለን። እዚሁ ጋር በጣም ብዙ ነገር ተፈጽሟል። አሁን እስቲ ወደ ጥቁር አባይ እንግባ። ጥቁር አባይ በጣም ይገርማቸዋል። የጥቁር አባይ ጨዋታ ደግሞ እንግባላችሁ እስቲ። እዚሁ ጋር እነ በረከት ስምኦን የዘረፉትን የተዘረፈውን ዓመተ ምሕረቱን ሁሉ ነገር ዛሬ ሲገለጽ ነበር። እዛው ብአዴን ላይ የብአዴን ላይ እስከነ ስንት ኪሳራ እንደደረሰበት ሁሉ ነገር ምን እንደተደረገ ምን እንደተፈጸመ እስከነ ዓመተ ምሕረቱ ቁጭ አድርጎለታል። እስቲ በረከት ስምኦን መከራከሪያ ነጥብ ካለ እንደው እንትን በጥረት ስር ያለው እንግዲህ በጥረት ስር ያለው የሊቄስታን ወያኔ ካምፓኒ ተብሎ ዛሬ በአደባባይ ላይ የተፈረጀው 70%ቱ የጥቁር አባይ ገመና እንግዲህ ዛሬ አሁንም እነ በረከት ስምኦንና ታደሰ ጥንቅሹ እዚህ ላይ አሉበት። ጥረት ስር ያለው የጥቁር አባይ ካምፓኒ ይላል።
ልብ በሉልኝ። 70 ፐርሰንቱ የትግራይ ተወላጅ ነው። በዘመድ በዘመዶቻቸው እንዳለ 70 ፐርሰንቱ ገቢው ለትግራይ ተወላጅ። ያ ማለት እንግዲህ የትግራይ ተወላጅ ናቸው እንጂ የሊቀ ሰይጣን ወያኔ ባለስልጣን ማለት ነው። ህዝብን አይመለከትም። የትግራይ ህዝብን አይመለከትም፣ አይመለከትም። 70 ፐርሰንቱ የነሱ ነው። እንግዲህ እዚህ ጋር ምን ያደርጋል መሰለህ? በአጠቃላይ እንግዲህ እዚህ ጋር ምን ይላል? እውነተኛው የእነሱ ሲሆን ጥቁር አባይ ካምፓኒ አሁን የከሰረበትና ከሰረ ምን ተብሎ ብር የተዘረፈበት ዓመተ ምህረት ስናስቀምጥ ጥቁር አባይ ካምፓኒ ይላል 2008 ላይ፣ ዛሬ የተነሳው ነው። 2008 ላይ ስድስት ኩባንያዎች 1300 ሚሊዮን ብር ኪሳራ ደረሰበት አሉ እነ በረከት ስምኦን። አንድ በሉልኝ። ሁለተኛ መጡና በ2009 ዓመተ ምህረት ደግሞ ማለት ነው 11 ኩባንያዎች 1006 1100፣ ይቅርታ፣ 11 ኩባንያዎች 166 ሚሊዮን ብር ኪሳራ ደረሰበት አሉ። 2010 ይሄም እስከ በሰንሰለታቸው ነው እንግዲህ በሰንሰለታቸው አማካኝነት 2010 ደግሞ ሰባት ኩባንያዎች 50 ሚሊዮን ብር ኪሳራ ደረሰበታል። የት ነው የገባው? የት ሄደ? ጥቁር አባይ ካምፓኒ በየጊዜው የሚከስረው ምንድን ነው እሱ? እንዴ እንዴት ነው ዝም ብሎ አንድ ነገር የሚከሰረው? በየጊዜው በየደቂቃው የሚከሰረው? ብሩን ላጣርጋችሁ ወደ ቤት ወሰዳችሁ፣ ወደ አድዋ ላካችሁታ። ማንን አለማችሁት? አድዋን አለማችሁት። እውነት ይደበቃል? ይሄ ነው እውነቱ። በረከት ስምኦን አየው ጉድ ገመና ዛሬ ገመና አይደለም። የብአዴን ማዕከላዊ ኮሚቴ ላይ ላለመመለስ አስረግጬ ነግሬሃለሁ። የመጀመሪያ ቅድመ መወያያ አጀንዳ ላይ ቢያንተ ጉዳይ ፋይል ተዘግቷል። አስቀድሜ ነው የነገርኩህ። ከዚህ በኋላ ደግሞ ተስፋህን የሚያጨልም ነገር እንኳን የብአዴን ማዕከላዊ ኮሚቴ ላይ መቀጠልህ አይደለም፣ ተስፋህን ጭልም አድርጎ ተስፋህን የሚያጨልም ነገር ቁጭ ተደረገልህ ዛሬ። ብአዴን ላይ የአማራ ክልል ላይ እግርህ ዞር ላይ አማራ ክልል ላይ ዞር ብለህ ላትሸና አማራ ክልል ለመሄድ በየት በኩል መሄድ እንዳለብህ ታውቃለህ? በመኪና ከሆነ በአፋር አድርገህ ቀጥታ ጫካ ለጫካ ትሄድና በአብያላ ትወጣና ከአብያላ ቀጥታ ወደ መቀሌ ትሄዳለህ። አማራ ክልል ላይ በረከት ስምኦን ዞር ብሎ ላይሸና ዛሬ ተቀብሮለታል። በቃ ዞር ብለህ አማራ ክልል ዞር ብለህ ላሸና አይደለም ባይሆን የብአዴን ማዕከላዊ ኮሚቴ በህልም እንኳን ይሆናል ብለህ ማሰብ አይደለም። ዞር ብለህ ላሸና እኮ ነው። ዞር ብለህ ላሸና ሱሪ። ለነገሩ አንተ ወንድ አይደለ። በረከት ስምኦን ወንድ ነው ከተባለ እኔ እግዚአብሔርን እኔ በቃ እኔ እውነቴን ነው ብለህ በሬን ዘግቼ ምናምን እንትን ይላሉ። በረከት ስምኦን ወንድ ከሆነ አንተ እኔ በረከት ስምኦን እኮ ነው ያውቀዋለሁ። ሴታ ሴት በደንብ አድርገህ ልክ ሊቀ ሰይጣን ወያኔ ሲመጣበት ልክ ውሻ ጅራውን እንደዚህ እንደምትቆላውላ ከሊቀ ሰይጣን ወያኔ ጋር ጅራውን የሚቆላ ይሄ እኮ ማለት እኮ እኔ ጀግና በረከት ስምኦን፣ እኔ ጀግና እምበርበር ሞት እኮ። እሺ እባክህ በረከት ስምኦን፣ ኧረ እባክህ አንተ ጭራህን የምትቆላ ልክ ውሻ ጭራውን የሚቆላ ይመስል አንተ ጀግና እኮ ሽንትህን አንተ ወንድ ስላልሆንክ ነው ሱሪን አውልቀኝ የማሸና የምልህ። አስረግጬ ነው የምነግርህ። የአማራ ክልል ዳግም ሽንትህን ላሸና አይደለም ማዕከላዊ ኮሚቴ ላይ ቀጥላለሁ የሚለውን አስቀድሜ ነግሬሃለሁ። የ14ኛ የብአዴን እንትን ስብሰባ ከመጀመሩ በፊት አስቀድሜ ነግሬሃለሁ። ከዚህ በኋላ ግን ዛሬ የተስፋ አስቆራጭ ሳይሆን በህግ እንደምትጠየቅ፣ በወንጀል እንደምትጠየቅ ቁጭ ተደርጎልሃል። በወንጀል የምትጠይቅ እንኳን ሽንት ልሸና አለ በአማራ ክልል ላይ አንተ መርገሚቱ ስሙ አስረግጬ ስለምነግረው። Anyway ይኸውልህ በጥረት ስር ያለው ጥቁር አባይ፣ እንግዲህ ጥቁር አባይ ካምፓኒ 70 ፐርሰንቱ የሊቄስታ ወያኔ ነው። በአጠቃላይ እንትን የሊቄስታ ወያኔ ነው። እንግዲህ ጥቁር አባይ ካምፓኒ 2008 ላይ ስድስት ኩባንያዎች 1300 ሚሊዮን ብር ኪሳራ ደረሰበት አሉ። ዛሬ ባደላ እንትን የብአዴን ስብሰባ ላይ ሲነገር በ2009 ዓመተ ምህረት ደግሞ 11 ኩባንያዎች 166 ሚሊዮን ብር ኪሳራ ደረሰበት አሉ።
2010 ያው እስከ 2010 በበረከት ስምኦን ሰንሰለት ሲሰራ ስለነበረ ነው በረከት ስምኦን እዚህ ጋር የሚነሳው። 2010 ደግሞ ሰባት ኩባንያዎች 50 ሚሊዮን ብር ኪሳራ ደረሰበታል። ዝም ብሎ የሚከስር company በጣም ይገርማቸዋል። ስንት ብር ነው የከሰረው? እና በአሁኑ ሰዓት ጥቁር አባይ company እየከሰረ ይባላል። ግን ምን ነው 70%ቱ የትግራይ ተወላጅ ነው ይላል። አስቡት፣ imagine 30%ቱ ለምን ነው 30% ለአማራ መሰጠት ያለበትን 30%ም ላለመስጠት ነው እኮ ይሄን ሁላ ብር ከሰረ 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 የሚሉት። ለምን company የወያኔ ሆኖ ቁጭ ያለ ነው። ዛሬ ግን ምስጢሩን አውጡት። ጥቁር አባይ company በጥረት ስር ያለው ምን የአማራ እኮ አይደለም አለ። ዛሬ የአማራ አይደለም። ገቢውንም ለጥረት company ገብቶ አያውቅም። ቀጥታ በባንክ የሚሄደው ወደ ባለስልጣን ነው። ዛሬ ላለመናገር ምንድን ያሉ ዞር አድርጎ ሶስተኛ ወገን አሉ ብአዴን ስብሰባ ላይ። ለምን አታፈርጠውም? ለምንድን ነው የማታፈርጠው? ፊት ለፊት እኮ ነው። ከዚህ በኋላ መሰለል ለአማራ ህዝብ መሰለፍ እኮ አይደለም ያለብህ፣ መሰየፍ ነው ያለብህ። ሶስተኛ ወገን የሚባል ነገር የለም። በቃ እንቅጩ ልነግረው ይገባል። ለመሰለፍ አይደለም ተሰልፈ ማውራት ማለት አይደለም፣ መሰየፍ። ያ ሲሆን የአማራ ክልል ላይ ጥቁር አባይ company የሊቀ ሴጣን ወያኔ ባለስልጣን 70%ቱ እነሱ ናቸው ተጠቃሚ ብለህ ዛሬ 14ኛ ብአዴን ጉባኤ ላይ መናገር ነበረብህ። እዚህ ጋር ሶስተኛ ወገን ተብሎ መታለፍ አልነበረበት። እዚህ ላይ ቅሬታ አለኝ እኔ። Okay፣ ወደ ሶስተኛ ደግሞ እንግባላችሁ። በረከት ስምኦንን ልፋታው፣ በረከት ስምኦን ልፋታ እስቲ። አንተ ውሻ፣ ከዚህ በኋላ እኔ አንተ ወንድ ስላልሆንክ ዞር ብለህ እንደማሸናቃለሁ በእርግጠኝነት። እስቲ ወደ እንትን የአማራ ህዝብን የገደለና ባለፈው ቴሌቪዥን ላይ ያያችሁት ያ ሁላ ስቃይ ምክንያት ስንት ዓመት ሙሉ ስለ አማራ ህዝብ ስቃይ ስናገር የነበርኩት 27 ዓመት ሙሉ የሰራው ሰውዬ ደግሞ ቁጭ እናድርገው። ይሄ ሰውዬ ልብ በሉልኝ። ገና 1990 ይኸውልህ በ1991 ዓመተ ምህረት ይሄ ሰውዬ ማለት ሚሊሻ ነበር። የሚሊሻ አዛዥ ነበር። ልክ የአማራ ህዝብን እየገደለ እየገደለ እያስገደለ እያስገደለ በሊቀ ሰይጣን ወያኔ ታማኝነት ታማኝነት ታማኝ ሲሆን ምን ያደረጉት? ቀጥታ በመለስ ዜናዊ ትዕዛዝ ይሄማ የኛ ታማኝ ነው ተባለና ምን ተደረገ? በቃ በደረጃ በደረጃ በከንቲባነት አምጡት ወደ ላይ ተብሎ ተሰጠ። ይሄ ሲሰጥ ምን ነው? በረከት ስምኦንም ይሄ እዚህ ጨዋታ አለበት። በረከት ስምኦንም ይሄ ሰውዬ አመጣ። ማን ነው ይሄ ሰውዬ? አሁን የአሁኑ የአማራ ክልል የጸጥታ ቢሮ ኃላፊ ነው። የዚህ ሰውዬ ገመና ነው የምነግራችሁ። የአሁኑ የአማራ ክልል የጸጥታ ኃላፊ ታሪክ ነው እየነገርኳቸው። ስለዚህ ይሄ ሰውዬ ከሚሊሻነት ቀጥታ በጉርሻ ላይ ጉርሻ ስልጣን እንግዲህ አንድ ነገር ልንገራችሁ፣ በስልጣን ላይ ስልጣን ማለት በጉርሻ ላይ ጉርሻ እንደማለት፣ በጉርሻ ላይ ጉርሻ፣ በጉርሻ ላይ ጉርሻ አማራን ስላስገደለና በአማራ ደም ላይ ቆሞ ማለት ያን ሁላ ስቃይ ስላስፈጸመ በስልጣን ላይ ስልጣን በጉርሻ ላይ ጉርሻ እንደሚባለው በስልጣን ላይ ስልጣን፣ በስልጣን ላይ ስልጣን፣ በስልጣን ላይ ስልጣን እየሆነ የአማራ ክልል የጸጥታ ቢሮ ኃላፊ ሆኖ ቁጭ አለላችሁ። አስቡት የዚህ ሰውዬ ገመና። እስቲ እንምን ቁጭ እናድርገው። የቀድሞ ሚሊሻ ይላል። ትክክለኛ ስሙ ይላል አዝዘው አዝዘው አዚዝ እዘዝ ይቅርታ፣ እዘዝ ዋሴ። ትክክለኛ ስሙ እዘዝ ዋሴ ከሊቀ ሰይጣን ወያኔ ጋር በመሆን የአማራ ሕዝብ በማስገደሉ የተነሳ ከሚሊሻነት በአንድ ጊዜ ተነስቶ የእስቴ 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 ይቅርታ የእስቴ ከተማ ከንቲባ ተደረገ። ከንቲባ ተደርጎ እዛ ሰራ። የእስቴ ከተማ ከንቲባ ሆኖ ሰራ። ከዚያ የደብረ ታቦር ከንቲባ አድርጎ ሾሙት። ቀጠለ። ከዛ አነሱትና በአንድ ጊዜ እውቀት፣ ችሎታ፣ ክህሎት የፖሊስ ሳይንስ ያልተማረ ሰውዬ ሰንዳፋ አይደለም ለብ ለብ ኮልፌ እንኳን ገብቶ ለብ ለብ የፖሊስ ኮሌጅ እንኳን ያልተማረ ከእንትን እንደው እቺ እንግዲህ ኮልፌ ያለችዋ ለብ ለብ ነች። እዛ እንኳን ገብቶ ያልተማረ ምን ተደረገ? ከደቡብ ጎንደር ወደ እንትን ከደብረ ታቦር ከንቲባ አስነስቶ በልዩ ትዕዛዝ የደቡብ ጎንደር የጸጥታ ኃላፊ አደረጉት። ያለምንም እውቀት። ልብ በሉ ወገኖቼ፣ ይሄ ሰውዬ ያለምንም እውቀት ያለምንም ችሎታ ምንም ነገር የለውም። ቀጥታ ወሰዱትና የደቡብ ጎንደር የጸጥታ ኃላፊ አደረጉት። እዛ ጋር ያልፈጸመው ወንጀል የለም። የደቡብ ጎንደር ወጣቶችን እያሳደደ ወንጀል አይነት እያንዳንዱን ፈጽሞ ምን ብሎ ማስገደል፣ በመርዝ በምናምን ጥፍር ነቀላ፣ ማኮላሸት፣ ሁሉ ነገር ፈጸመላቸው። ይህን ሲፈጽምላቸው ቀጥታ ሊቀ ሰይጣን ወያኔ ቀብዱን በላ። በቃ ይሄ ሰውዬማ አማራ ክልል ወጣቶችን ልቡን ያጠፋልኛል። ስለዚህ ምን ማድረግ የአማራ ክልል የጸጥታ ቢሮ ኃላፊ ማድረግ አለብኝ ብሎ ቁጭ አለና የአማራ ክልል ቢሮ ኃላፊ የአማራ ክልል የጸጥታ ኃላፊ አድርጎ ቁጭ አድርጉና አስመደቡት። ልብ በሉ እንግዲህ ሰውዬ አሁንም የአማራ ክልል የጸጥታ ኃላፊ ቢሮ ነው። ዛሬ ገመና ወጣ ማለት ነው። ዛሬ የብአዴን 12ኛ መደበኛ ጉባኤ የብአዴን ላይ ቁጭ ብሎ ተጠየቀ። ቁጭ ብሎ ሲጠየቅ የአማራ ክልል የጸጥታ ቢሮ ኃላፊ ነው እንግዲህ ኃላፊ ከሆንክ በጣም ብዙ የምትጠይቀዋለህ። የአማራ ህዝብ፣ የአማራ ወጣት ህዝብ ጥፍሩ ተነቅሎ፣ ብልቱ ተኮላሽቶ፣ ራሱ ተገርፎ ምን ተብሎ ጉንዳን ምናምን ላዩ ላይ ተለቆበት፣ እባቦች ምናምን ላዩ ላይ ተለቆበት ያ ሁላ ስቃይ መከራ ሲደርስበት በመርዝ ሲገደል እያየ ያስገደለ ዛሬ ሲጠየቅ ብአዴን የ12ኛ የብአዴን ጉባኤ ላይ ምን አለ? እኔ አይደለሁም አለ። ሁሉን ትእዛዝ የሚፈጸመው ጌታቸው አሰፋ ነው ብለው ሽጥጥ ብሎ ቁጭ አለ። አይ በቃ አይኑን በደም አጥቦ፣ አይኑን በደም አጥቦ ምን ብሎ ዛሬ ብአዴን ጉባኤ ስብሰባ ላይ እኔ አይደለሁም ሁሉን ትእዛዝ የሚፈጽመው ጌታቸው አሰፋ ነው። ምክንያቱም ጌታቸው አሰፋ ከስልጣን ወርዷላ። ሁሉም ሰው አብዲሌ ወደ እሱ አላከ። አብዲሌ እኔ አይደለሁም ጌታቸው አሰፋ ነው የሰራው ይላል። ይሄኛውም እዘዝ ዋሴም የአማራ ክልል ጸጥታ ቢሮ ኃላፊ እዘዝ ዋሴም እኔ አይደለሁም ጌታቸው አሰፋ ነው ይላል። ገባችሁ? ይሄንን ነው እንግዲህ የተሰራው። ይሄ አማራ ህዝብ ላይ ነው የተሰራው። I think ቆይ እስኪ የሆነ comment ላይ አንብብ እስኪ። ቆይ እስኪ የሆነ ነገር ምን የሆነ ነገር የሆነ አደገኛ comment ስላየው ነው። እኔ comment እኮ ሾፍ አደርጋለሁ ሰዎች። Okay, be people, be careful. The Tigray Agami have done any high damage everywhere now again. Why do people be careful? This is the are Tigray Agami have done any high damage everywhere now again. Okay, ለኔ መስለኝ ነው፣ ለኔ መስላኝ ነው እንትን comment ቷ። እኔ እኮ ይኸውልህ አደገኛ comment በጣም አይኔ ሾፍ ያደርጋል። ስድባችሁን ያመስለኝ አደገኛ comment ቆም አድርጌ የማይል ነኝ የማልከተል ምን እንደመስላችሁ። ስድባችሁ ግን እኔ ዞር ብዬ እንትን እኔን አይረብሸኝም። 2 ዓመት experience ስላለኝ አይረብሸኝም። እኔ ማንም ለደቂቃ ለ comment ሰጥቼ መልስ አላውቅም። ግን አደገኛ የሆኑ comment ኦች አያለሁ ጠንቅቄ ስለማይ ነው። ለምን ባለስልጣንን ስለመከታተል፣ ባለስልጣኖች ጽሁፋቸውን ስለመከታተል፣ ምን አይነት ባለስልጣን በፌስቡክ ገብቶ ምን አይነት ጽሁፍ እንደሚጽፍ ጠንቅቄ ስለማውቅ ምን ምክንያቱም የደህንነት ስራ ላይ ነን። ስለዚህ እዘዝ ዋሴ እዛ አንተ እንግዲህ በስልጣን ላይ ስልጣን፣ በጉርሻ ላይ ጉርሻ ሰጥቶ ምን ተብሎ የአማራ ህዝብ ያውለ ጥፍሩ ሲነቀል፣ ብልቱ ሲቆላሽ፣ እግሩ ምኑ ያ ሁላ መከራ ሲደርስ፣ ያውለ ሁሉ ነገር ሲደረግ አንተ ዋናው ተዋናይ አልነበርክም። ገባ? አንተ ዋናው ከሊቀ ሰይጣን ወያኔ በላይ እንደውም ያስገድልኮ እየሄድክ ቤት ለቤት እየሄድክ እየጠቆምክ ያስገደልኮ አንተ ነህ። ስለዚህ አንተ ማለት ዛሬ አደባባይ ላይ እንደ አብዲሌ በቃ እኔ ወንጀል አልፈጸምኩም ጌታቸው አሰፋ ነው እንደሚለው ሁሉ ዛሬ አንተ ነህ። አንተ አንዱ ነህ የአማራ ህዝብ ላይ ስቃይ መከራ የሰራው። ስለዚህ የብአዴን ማዕከላዊ ኮሚቴ እዘዝ ዋሴን ያለምንም ቅድመ ሁኔታ ዛሬ አይኑን በጨው አጥቦ የአማራ ህዝብን የገደለ ገለው ምን ብሎ ጌታቸው አሰፋ ላይ ያላክከው የብአዴን ማዕከላዊ ኮሚቴ ላይ ይሄ ሰውዬ ያለምንም ቅድመ ሁኔታ የአማራ ክልል የጸጥታ ቢሮ ኃላፊነት ተነስቶ የአማራ ክልል የጸጥታ ቢሮ ኃላፊ ችሎታ ክህሎት በፖሊስ መኮንነት የተመረቀ፣ ከሰንዳፋ የፖሊስ መኮንን ሆኖ የተመረቀ በጣም ብዙ የአማራ ወጣት ምሁራኖች አሉ። ወጣት አገር ያለ እንኳን አማራ ክልል ማስተዳደር አለም ኢትዮጵያን የማስተዳደር አቅም ያላቸው ከሰንዳፋ የፖሊስ ኮሌጅ በእውቀት በችሎታ ተምሮ የወጡ ማለት በሳይንስ እውቀት እንዳለ ተምሮ የወጡ የአማራ ወጣቶች አሉ። ይሄ መሀይም ይሄ ሚሊሻ የአማራ ሕዝብን የጸጥታ ቢሮ ኃላፊ ሆኖ መግዛቱ ራሱ በጣም የአማራ ሕዝብ መስደብ። ይሄ ሰውዬ መሀይም ስለሆነ ነው የራሱ ወገን ሲገል ሲያስገድል የነበረ። ስለዚህ ዶክተር አምባቸው፣ ደመቀ መኮንን፣ ገዱ አንዳርጋቸው፣ ንጉሱ ጥላሁን፣ እናንተ ያለምንም ቅድመ ሁኔታ የአማራ ሕዝብ ኃላፊነት መወጣት ያለባችሁ፣ ይሄ ሰውዬ ከኃላፊነቱ ተነስቶ ያለምንም ቅድመ ሁኔታ ለፍርድ መቅረብ አለበት። እዛው አማራ ክልል ላይ ለፍርድ መቅረብ ያለበት ሰው ነው። የአማራ ሕዝብ ደሙ እንደዚህ በከንቱ ፈሶ መቅረት የለበትም። ከራሱ አብራክ ውስጥ ወጥቶ ይሄንን ደሙን እንዲያስፈስስ የፈቀደ ሰውዬ፣ ይሄ ሰውዬ በፍርድ ቤት መጠየቅ አለበት። አይደለም የብአዴን ማዕከላዊ ኮሚቴ ላይ አይደለም በብአዴን ስር መቀጠል አይደለም። ይሄ ነው የምለው። ስለዚህ የአማራ ክልል የጸጥታ ቢሮ ኃላፊ ችሎታ እውቀት ባላቸው የፖሊስ መኮንን ወይም በፖሊስ ሳይንስ የተመረቁ ከሰንዳፋ ተመርቆ የወጡ ለነዚህ ነው መስጠት አለበት። የተማረ እንጂ ከዚህ በኋላ መሀይም የአማራ ሕዝብን መግዛት አይችልም። የአማራ ሕዝብ ከዚህ በኋላ በመሀይሞች የሚገዛበት ሰዓት ሊኖር አይገባም። የአማራ ሕዝብ ኢትዮጵያን ሰርቶ ከእንደገና በመሀይም አማራ ማለት የኢትዮጵያን ስልጣኔ ለኢትዮጵያ ስልጣኔ ሰጥቶ አማራ ኢትዮጵያነትን ሰርቶ ኢትዮጵያን ገንብቶ ዛሬ በመሀይሞች ይመራል። ስልጣኔን የሰጠ ትምህርት እንዲማር ትምህርትን ያስፋፋ ዩኒቨርሲቲን የተከለ እራሱ በመሀይም የሚማርበት ሰዓት ሊኖር አይገባም። No way። ከዚህ በኋላ ስልጣኔን ያመጣ ህዝብ ነው። ዩኒቨርሲቲን የተከለ ነው። ሌላው እንዲማር እድል የከፈተ ነው አማራ ማለት። ስለዚህ ከዚህ በኋላ አማራ በመሀይሞች የሚገዛበት ሰዓት ሊኖር አይገባም። ይሄንን አስረግጠን ነው የምነግርህ። አዲሱ ብአዴን ይሄንን ነው የምልህ። ስለዚህ ይሄ ሰውዬ ሲወርድ ራሱ በወንጀል መጠየቅ አለበት። በወንጀል መጠየቅ አለበት። የአማራ ህዝብ ስቃይ መከራ ያየበትን እሱም ሊቀምሰው ይገባል። ጊዜ መሐንዲስ ነውና፣ ጊዜ መሐንዲስ ነውና። ማን ነው ጠቁመው? ጌታቸው አሰፋ ነው ቤት ለቤት መጥቶ ቤት ሲጠቁም የነበረው? ጌታቸው አሰፋ ነው ቤት ለቤት ሲይዝ የነበረው? ጌታቸው አሰፋ ነው ቤት ለቤት ማን ነው? እሱ ጠንቋይ ነው ጌታቸው አሰፋ። የደህንነት ሹሙ ጌታቸው አሰፋ ጠንቋይ ነበር። እሱ ይዞ ባይሰጥ ኖሮ ጌታቸው አሰፋ ይሄን ሁላ ስቃይ ባላልደረሰ ነበር። እውነቱ ይሄ ነው። ጌታቸው አሰፋ እኮ ቤት ለቤት አልመጣም። ይሄ ሰውዬ ነው ቤት ለቤት ነው እያንዳንዱን አማራ እየለቀመ ያስገድለው፣ እያንዳንዱን አማራ ስቃይ መከራ እንዲደርስበት ያስደረገው ይሄ ነው። ማን ነው እሱ ታዲያ? በማን ሂሳብ ነው አማራ የተሰቃየው? በማን ሂሳብ ነው የአማራ ወጣት ይሄን ሁላ የከፈለው? የማንን በደል ነው የሚከፍለው? ማን ስላጠፋ? የማን ዕዳ ነበር ሲከፍል የነበረው? የአማራ ወጣት የማን ዕዳ ነው ሲከፍል የነበረው? የማን ዕዳ ለመክፈል ነው ጥፍራቸው ተነቅሎ ምን ብለው ጥፍር ድረስ ተሸክመው ፍርድ ቤት ሲሮጡ የነበሩት? የማን ዕዳ ነበር ሲከፍል የነበረው? ይሄ ሰውዬ ነው ቤት ለቤት ሲጠቁም የነበረው። ስለዚህ ያለምንም ቅድመ ሁኔታ እዘዝ ዋሴን ከአማራ ክልል የጸጥታ ቢሮ ኃላፊነት ተነስቶ ለፍርድ መቅረብ አለበት። ይሄንን ነው አስረግጠን የምነግርህ። ይሄን ስነግርህ ደግሞ እኛ ሁሉንም ነገር አጣርተን እንጂ እኛ ዝም ብለን አንድ ሰው ላይ ፊጥ ምንልም በስነ ስርዓት። እንግዲህ ከየት ጋር እንደተነሳ ነገርናችሁ። ከሚሊሻነት፣ የኢስቴ ከተማ ከንቲባነት፣ ከደብረ ታቦር ከተማ ከንቲባ ሆነ። ከዛ በኋላ የደቡብ ጎንደር የጸጥታ ቢሮ ኃላፊ ሆነ። ከዛ ተነሳ። ይሄን ሁላ በወንጀል ስለፈጸመ በአንድ ጊዜ የአማራ ክልል የጸጥታ ኃላፊ ሆነ። በጉርሻ ለጉርሻ፣ በጉርሻ ለጉርሻ፣ በጉርሻ ለጉርሻ፣ በስልጣን ለስልጣን፣ በስልጣን ለስልጣን፣ መጨረሻ ላይ ሚሊሻ፣ ያልተማረ ሚሊሻ መሀይም የአማራ ሕዝብን ስለገደለ ብቻ በስልጣን ላይ ስልጣን የአማራ ክልል የጸጥታ ኃላፊ። እንደው አያሳፍራችሁ? እኛ ጋር ወንጀሉ እንደዚህ አይነት ሰው ሲደርስ አያሳዝንም? ጌታቸው አሰፋ አይደለም ቤት ለቤት ሂዶ ሲለቅም የነበረው።
ይሄ ነው እውነቱ። ገባ? ቤት ለቤት ሲል የራሱ የአማራ ህዝብ የጭቃ እሾህ እንደዚህ አይነት ነበር። እውነቱ ይሄ ነው። አማራ ህዝብ የተገደለበት፣ የአማራ ህዝብ የተያዘበት ማን ነው? ሌባ እኮ ከሩቅ አይመጣም። ሌባ ከሩቅ ይመጣል? ከጎረቤት ነው ሌባ ይመጣው። ጎረቤት ነው ሌባ የሚያሰርቅ። ግን ሌላ ሰው ካለ የጎረቤት አንተ የምወጣበት ሰዓት የምገባበት ሰዓት ያውቅሃል። ጎረቤት ነው የሚሰርቀው ማለት ነው። የሚያሰርቅም ጎረቤት ነው። ይሄንን እንወቅ። ይሄ ማለት ምንድን ነው? እዘዝ ዋሴ የአማራ ክልል ጸጥታ ቢሮ ኃላፊ ያን ሁላ በደል የፈጸመው በጌታቸው አሰፋ ይሄ ነበር። አስለቅሞ ይሄ ነው። እንደው ይሄ ሰውዬ እውነቴን ነው የምልህ የአጼ ቴዎድሮስ አደባባይ ላይ በ50 ሳንቲም ገመድ የአጼ ቴዎድሮስ አደባባይ ላይ ጎንደር የአጼ ቴዎድሮስ አደባባይ ላይ ይኸውልህ በ50 ሳንቲም ገመድ መሰቀል ያለበት ነው። ፍርዱ ራሱ ማለት በ50 ሳንቲም ገመድ፣ በ50 ሳንቲም ሲባጎ፣ 50 ሳንቲም ሲባጎ ታውቃለህ? በ50 ሳንቲም ሲባጎ ፍርድ መሰጠት አለበት። ይሄንን ነው የምነግርህ። ቶሎሳ ኢብሳ እንደ ፍርድ ቤት ገባ እንዴ ትወስናለህ አትበሉኝ። እኔ እውነቴን ነው የምልህ። የህዝብ ነገር እንደዚህ ያንገበግበኛል። እውነቱን እንደዚህ ነው የምነግራችሁ። ማንኛውም ነገር እውነትን ስናገር እኔ እንደዚህ ነው። እውነትን እንደዚህ ነው የምነግርህ። የሚያንገሸግሽም ያንገሸግሻል። Okay፣ አራተኛ ላይ እንግባ እስኪ። የአራተኛ ደግሞ እንግባ። አበቅተ ይላል። አበቅተ ይላል። አበቅተ ማለት የአማራ ብድርና ቁጠባ ተቋም company ነው። ይሄ company ማለት ወገኖቼ ከኢትዮጵያ ላይ አይደለም ከምስራቅ አፍሪካ ላይ ትልቁ company በመባል ይታወቃል። በተወሰነ ጊዜ ብድር ይኸውልህ ሀብታም የሆነ፣ በተወሰነ ጊዜ ሀብታም የሆነ በአንድ ጊዜ ይሄ ሰው ይሄን company ልብ ብላችሁ የአማራ ብድርና ቁጠባ ተቋም company ዛሬ ገመና ሲወጣ ነበር። የዚህ ገመና ደግሞ ወጣ 30 ቢሊዮን ብር ባጀት አለው። ይሄ እንግዲህ ምን ማለት ነው ወገኖቼ? ለገበሬ ብድርና ቁጠባ የሚሰጥ ነው። እዚህ ጋር ነው መረዳት ያለብን። ለገበሬዎች ብድርና ቁጠባ የሚሰጥ፣ ማዳበሪያ ላይ የሚባል ሁሉ ነገር ላይ ገብቶ በጥቃቅንና ትናንሽ ብድር የሚሰጥ ነው። ይሄ ማለት እንግዲህ ወገኖች አንድ ነገር አለ። እዚህ ጋር አንድ የተሰራ ድራማ አለ። ከአማራ ይኸውልህ ከገበሬው ልብ ብላችሁ እንደው እስክሪብቶ ብትይዙ በጣም እቺ ነገር point ቷን ብጽፉ በጣም አሪፍ ነው። ከአማራ ገበሬ 20% ወለድ ይቀበላል። ልብ በሉ፣ እዚህ ጋር መናገር የምፈልገው ነው የሆነ point አለ። 20% ለአማራ ገበሬ በሉ። ከአማራ ገበሬ 20% ወለድ ይቀበላል። ምን አይነት ታሪክ እንደሚሰራ፣ ምን አይነት በደል በአማራ ገበሬ ላይ ምን አይነት በደል እንደሚሰራ የሆነ ነገር ላሳያችሁ። 11% ደግሞ ይኸውላችሁ 11% የሚቀበሉ ብድር አለ። ለየት ያለ ብድር ነው የሚቀበለው። 11% ደግሞ ማለት ነው የሚቀበለው ከኢንተርፕራይዝ ወለድ የሚቀበለው፣ ከኢንተርፕራይዝ ወለድ የሚቀበለው 11% ነው። ኢንተርፕራይዝ ማለት ከተማ ውስጥ በጥቃቅን የሚደራጁ ወጣቶች ማለት ነው። ወጣቶች በተለያዩ ነገር የሚደራጁ ሱቅ ምናምን ከምን 11% ይቀበላል። የአማራው ገበሬ እያረሰ የሚያበላው አማራው ገበሬ ሁለት ሶስተኛውን እያረሰ ምን እያለ እራሱ በድህነት እየማቀቀ ምን እያለ መላውን ኢትዮጵያ ቀልቦ ምን ብሎ የራሱ ልጆች በድህነት እየማቀቁ ምን እያሉ አንተ ማለት እንኳን ያለም የትግራይን ህዝብ ሙሉ ሙሉ ምግቡን የሚሸፍንለት በጤፍ ራሱ ከሱ ምን ትቀበላለህ? 20% ወለድ ትቀበላለህ። ለምን? የአማራ ገበሬ ሆዱን እያሸ መኖር አለበት። ሆዱን ስለ ነፃነቱ ማሰብ የለበትም። አማራ ከተነሳ ለኛ አደጋ አለው። ስለዚህ አማራ ገበሬን ሆዱን ብቻ እያሸ በድህነት ሆዱን ብቻ እያሸ መኖር አለበት ተብሎ ይሄ ተቋም ማለት ነው። ይሄ ተቋም ምን ያደርጋል? የአማራ ብድርና ቁጠባ ተቋም company 30 ቢሊዮን ብር ባጀት ያለው ከአማራ ገበሬ 20% ብድር ወለድ ይቀበላል። ከከተማ ደግሞ ኢንተርፕራይዝ ወለድ የሚቀበለው ደግሞ 11% ብቻ ነው የሚቀበለው። አስቡት። ለምን ከወጣቱ ትውልድ ላይ የሚደራጁ ጥቃቅን ላይ ብዙም የሚቀበል የለም፣ ብዙም አያተርፉማ። ከአማራው ገበሬ ላይ በጤፉ፣ በሽምብሮ፣ በሰሊጡ፣ በምን ሁሉም ነገር እንግዲህ አማራ ክልል በሰሊጥ አንደኛ ነው፣ በሰሊጥ አንደኛ ነው፣ በጤፍ አንደኛ ነው። የተለያዩ በጣም የአማራ ክልል የሚመረቱ እንዳለ በግብርና የሚመረቱትን ገበሬውን በድህነት ማማቀቅ ይላል። ሰው ወገኖቼ የግዴታ ይኸውልህ የገበሬ ልጅ መሆን የለብህም እዚህ ጋር ይሄን ነገር ለመስማት። አንተ የከተማ ልጅ ነህ። አዎ።
ሰብአዊነት ብቻ ነው ስለዚህ ገበሬ ቆመ ማለት ነው። ስለዚህ ገበሬ ቆመ እንባ ሊተናነቅና ስለዚህ ገበሬ ስቃይ መከራ ማየት የግዴታ የገበሬ ልጅ መሆን የለበት። ኢትዮጵያዊ መሆን ብቻ ነው በቂ። ገባ? ግዴታ ኢትዮጵያዊ ብቻ መሆን በቂ ነው። ይሄ ገበሬ ላይ የተፈጸመ ማለት መለስ ዜናዊ በስነ ስርዓት በኑዛዜ ነው የፈጸመው። የአማራ ህዝብ ማለት በድህነት እየማቀቀ መኖር አለበት። አማራ ሁለት በልቶ ከጠገበ ለነፃነቱ የሚያስብ ህዝብ ነው ይላል መለስ ዜናዊ በኑዛዜው ላይ። በዚህ ኑዛዜ መሰረት ምን ያደርጋል? የአማራ ህዝብ ሁለት በልቶ ካደረ ከጠገበ ለነፃነቱ የሚያስብ ህዝብ ስለሆነ የአማራ ገበሬ መጀመሪያ የአማራ ገበሬን በብድር ማስከር ነው ይላል። በመቀጠል የአማራ ገበሬን በድህነት ሆዱን ብቻ እያሸ እንዲኖር ማድረግ ነው። አማራ ገበሬ መብላት ያለበት በእህል ጊዜ ብቻ ነው። የእህል ምርት ጊዜ ብቻ ነው። እንግዲህ የእህል ምርት ጊዜ ያው ታውቃላችሁ፣ በጣም የገበሬ ልጆች ይሄን ነገር ታውቃላችሁ፣ የከተማ ልጆች አታውቁም። የእህል ምርት ጊዜ፣ የጤፍ ምርት ጊዜ አለ። የጤፍ ምርት ጊዜ ይብሉ ይጥገቡ ይላል፣ ስለሚሰሩ ይላል። መለስ ዜናዊ ኑዛዜ ነው። ይብሉ ይጥገቡ ምርት ጊዜ ነው ይላል። ግን ይላል ጎተራቸው ውስጥ እንዳያከማቹ በብድር እነዚህ ሰዎች ማሰቃየት ነው ይላል። ከጎተራቸው ውስጥ በአንድ ጊዜ አውጥቶ እንዲሸጡ፣ ከዛ በኋላ የአማራ ገበሬ እስከሚቀጥለው የጤፍ ምርት ጊዜ ሆዱን እያሸ እንዲኖር ማድረግ ነው ይላል። ለምን? በላው ከላዩ ለነፃነቱ ወደኋላ ስለማይመለስ ይላል። በዚህ ኑዛዜ መሰረት ይሄ የአማራ ልማት ቁጠባና ማህበር ይሄንን ነው ያደረገው። ይሄንን ያደረገው ምንድነው? የአማራ ብድርና ቁጠባ ተቋም ካምፓኒ 30 ቢሊዮን ብር ባጀት ያለው፣ ከገበሬው ላይ 20% ወለድ የሚቀበለው፣ ከኢንተርፕራይዝ ወለድ የሚቀበለው ደግሞ 11% ነው። እንግዲህ የአማራ ህዝብ ደግሞ የአማራ ገበሬ ነው ሁለት ሶስተኛውን ጤፍ እያመረተ ሌላውን ህዝብ ቀልቦ ራሱ በብድር በድህነት አኮላሽቶ ሀብታም የሆነው ካምፓኒ ነው። ደግሞ ይሄ ነው እውነቱ። እውነቱ እውነት ተብሎ መነገር አለበት። ስለዚህ ማለት ነው ይሄ አሁንም አዲሱ ብአዴን 12ኛ መደበኛ ጉባኤ ብአዴን ላይ ያለው ይሄንን ተቋም የአማራ ብድርና ቁጠባ ከዚህ በኋላ ያለምንም ቅድመ ሁኔታ ከአሁን በፊት የጠፋው ጠፍቷል። አሁን መደረግ ያለበት በአማራ በተማረው የአማራ ወጣት በተማረው ሳይንሳዊ ችሎታ ክህሎት በቢዝነስ የተመረቀ፣ በቢዝነስ የተመረቀ፣ በቢዝነስ ዲግሪ የተመረቀ ችሎታ ክህሎት ባለው ወጣት ነው መመራት ያለበት ይሄ ተቋም። ሲሆን የአማራ ገበሬ የተበደረው በደል፣ ስቃይ፣ መከራ የደረሰበት ያለምንም ቅድመ ሁኔታ ካሳ ለመክፈል 20% ወለድ ስትቀበሉት የነበረው ወለዱ ተሰርዞላቸው ብድር ከዚህ በኋላ ወለዱ መሰረዝ አለበት። እኔ ወለድ መክፈል የለበትም። ማንኛውም የአማራ ገበሬ ያለበት ወለድ መክፈል የለበትም። ወለዱ መሰረዝ አለበት። ምንድነው የሚለው እዚህ ጋር? አትጃጃል፣ ቦታው ጣይቱ ሆቴል ስለሆነ እንጂ ሌላ መልእክት የለውም። ኦኬ፣ ለእኔ አይደለም፣ እዛ ጋር ነው የምትመላለሰው። አደገኛ አደገኛ ኮሜንት ስለማይ ነው፣ ይቅርታ። ስለዚህ የአማራ ገበሬ 27 ዓመት ሙሉ ፍርድ የተፈረደበት በድህነት እየማቀቀ መላውን የኢትዮጵያ ሕዝብ እየቀለበ የኖረ አዲሱ ብአዴን መወሰን ያለበት ውሳኔ በዚህ አጀንዳ ላይ ነገ ትመለሳላችሁ። በዚህ አጀንዳ ላይ 27 ዓመት ሙሉ በብድር ማቆ በድህነት ማቆ እራሱ ማለት ነው በጤፍ በእህል ጊዜ ብቻ እንዲበላ የተፈረደበት አማራ ብድሩ መሰረዝ አለበት። ብድሩ ተሰርዞ የሚቀጥለው ብድር ሲበደር 20 እንኳን ያለ ተው 20%ኡ፣ 5%፣ 5% ብቻ ብድር ሲበደር መክፈል ያለበት ወለድ 5% ብቻ መሆን አለበት። የአማራ ገበሬ መካስ አለበት። ገባ? ይሄን ነው የምልህ። መካስ ካሳ ሊከፈለው ይገባል። ይሄን ነው የምልህ። Thank you so much። እርግጠኛ ነኝ ይሄ እንደምታደርጉ። የተጎዳው አንተ የወጣው ከገበሬ ውስጥ ነው። እያንዳንድ ገባ?
አባት ላይ የደረሰው ግፍ ሌላው ላይ መድረስ የለበትም ብለህ አስብ። ይሄንን ነው የምንል። ስለዚህ ብድሩ እንዳለ ያለ አይደለም መክፈል፣ የአማራ ገበሬ አይደለም መክፈል፣ አይደለም ማስከፈሉን አስበው፣ ማሰሱን አታስበው። እንዳለ ዕዳው ተሰርዞ 5% ከዚህ በኋላ ቢበደር ወለድ ምን መሆን አለበት? 5%። ይሄንን ነው የምልህ። ይሄንን ተግባራዊ እንድታደርጉ አሁን ወደ መፍትሄው ጋር ነው እየነገርኳቸው። የሆነ ችግሩን እናገራለሁ፣ መፍትሄውን ተናግሬ ነው የምሄደው። ኦኬ፣ አምስተኛ መጨረሻ እየገባን ነው። እስቲ በረከት ስምኦን ከእንደገና እዚህ ጋር ትመጣል። ይኸውልህ አሁን እዚህ ጋር እንግዲህ አሁን መልሶ መቋቋም ደግሞ አለ ለካ። እዚህ ጋር የመጨረሻ በረከት ስምኦንና አለምነህ መኮንን እዚህ ጋር አሉ። ኦኬ፣ እዚህ ጋር አሉ። የበረከት ስምኦንና የዓለምነህ መኮንን የግል company አድርጎ የሚጠቀሙበት በለው እዚህ ጋር ነው። እናንተ ታዲያ በረከት ስምኦን ቤት እንኳን የለኝም ስትል ነበርኮ የት ጋር ቤት እንስጥ እባክህ? በረከት ስምኦን ቤት እንኳን የለኝም፣ እኔ የግል ቤት የለኝም፣ በመንግስት ቤት ውስጥ ነው ስኖር የነበርኩት። እሺ እባክህ ና፣ እኔ እሰጥሃለሁ። ና ና ና ና በረከት ስምኦን ና ና፣ እኔ ልስጥህ። ለምን እኔ ራሴ እኮ በቃ ባለፈው አሳይቻለሁ። እኔ ራሴ አንተ እንደዛ ስትል በረከት ስምኦን ቤት የለኝም ሲል በቃ እኔ እንትን እቺ ቆይ በረከት ስምኦን ለምን እኔ ይሄ ሞባይል የኔ አይደለም አልኩኝ። ይሄ ሞባይል የኔ አይደለም እንደማለት እኮ ነው። ስለዚህ በረከት ኔትወርኩ ራሱ ኔትወርኩ በረከት ስምኦን ይሄ ሞባይል የኔ አይደለም እንደማለት ነው። እኔ ቤት የለኝም። ና በረከት ስምኦን ና ና ና ና ና ና ና ግድ የለም እኔ እንትን ኮንዶሚኒየም እንዲሰጥ እኔ ለዶክተር አብይ እደውልልሃለሁ። ስለዚህ ዶክተር አብይ ለበረከት ስምኦን ኮንዶሚኒየም እንዲሰጠው ወይም ደግሞ ማለት ነው ግድ የለም እንደዚህ ይደረግለት፣ እንትን ግፍ የሆነ ትውልድ ቤት እንስጠው፣ ቤት እንግዛለት። በረክ አንተ ውሻ፣ አንተ የሆነ ልብ ብለህ ስማ ገመናን፣ ያንተ ገመና ስማ እስኪ አንተ ውሻ። አንተ እኮ ማለት አንተ ጀግና እኮ አይደለም። አንተ ነግሬሃለሁ ቅድም። አንተ ቆንት ጭራን ሊቀ ሲጣ ወያኔ ትመጣለህ፣ ጭራን ጭው ጭው የምታደርገው ልብ ብለህ እስኪ ልብ በል እስኪ ይሄን ነገር ይሄን ገመና የራስህ ግል company ያደርጋችሁት የአማራ company፣ የአማራ ህዝብ company እናንተ የግል company ያደረጋችሁት ውርደታቸውን ስሙ። ዛሬ ውርድ ስትዋረዱ ነበር። ዛሬ እኮ ስትዋረዱ ነው ያላችሁት። በስመ አብ በስመ አብ። ዛሬ እኮ እናንተ ውርደታችሁ ነው እኮ ተከናነባችሁት። በረከት ስምኦንና አለምነህ መኮንን ይላል። እንግዲህ አለምነህ ላጮ አላንተ ለየት ያለ ርዕስ አለኝ እመጣልሃለሁ። አንተ የበረከት ስምኦንና የዓለምነህ መኮንን የግል company አድርገው የሚጠቀሙበት አልማ አማራ መልሶ ልማት ማህበር። ይሄ ማህበር ምንድን ነው ማለት ነው? በአጠቃላይ ቁጭ አድርገን ጋር አማራ መልሶ ማልማት ልማት ማህበር ማለት ምን ማለት ነው? ሆስፒታሎችን የሚሰራ፣ ውሃ የሌለበት አካባቢ ውሃ የሚያስገባ፣ አምቡላንሶችን፣ በቃ በጣም ልማት የሚሰራ ማለት ነው። ይሄ ባጀት የሚመደብለት ከአማራ ክልል ባጀት ይመደብለታል። ከአማራ ህዝብም ከእንደገና በይኸውልህ መዋጮ ምናምን ተደርጎ ከአማራ ህዝብ እንዳለ ይቀበላል። ይሄንን ሳንቲም አምቡላንስ እገዛለሁ ይላል። ምን ይላል? እንዳለ ሳንቲሙን ዋጥ ዋጥ ሲደረግ የነበረ ይሄ company ማለት አማራ መልሶ ማልማት የሚባለው company የግል ንብረታቸው አድርገው ሲጠቀሙበት የነበረ አለምነህ መኮንንና በረከት ስምኦንና ታደሰ ጥንቅሹ እንዳለ ሰንሰለቶቹ ማለት ነው። ይሄን ነው ስታደርጉበት ነው። አምቡላንሶቹ የት ሄዱ? ገና የውጭ ልጆች ነፃ ሲመጣ ብቻ ነው ለአማራ ክልል የሚሰጠው። ሆስፒታል የት አለ? የለም። ውሃ የት አለ? የለም። እናንተ አማራ ህዝብን አዋጡ ትላለህ። ከአማራ ህዝብ ኪስ እንዳለ ትቦረቡራለህ። መልሰህ ባጀት የሚሰጥህን ከአማራ ክልል እንዳለ ውጣችሁ የራሳችሁ ግል company ያደርጋችሁ። ምን ሰራችሁ ሲባል ያው ዛሬ የለም። ምን የተሰራው ነገር እኮ ምን የሚታይ ነገር ነው። የተወሰነ በቃ ትንሽ የአማራ ገበሬ ህፃናትማ መሬት ላይ ተቀምጦ አቧራ ላይ ተቀምጦ እስክሪብቶ እየጻፈ የሚማር ወጣት ነው። አይተነዋል እኮ ባይናችን። የአማራ ገበሬማ አቧራ ውስጥ ተቀምጦ ነበር ሲማር የነበረው። ማነው እንደዚህ ያስደረገ? አማራ ከተማረ፣ አማራ ትውልድ እየተማረ ከመጣ ለትግራይ ህዝብ ህልውና አደጋው ነው። ስለዚህ የአማራ ገበሬ ህፃናቶች መማር የለበትም፣ ማወቅ የለበትም። አማራ ካወቀ ለትግራይ ህዝብ ወይ አደጋ አለው።
ስለዚህ ምን ማድረግ አለበት? ይሄ ስለሆነ የአማራ ገበሬ ከልጅነቱ ማኮላሸት፣ እንዳይማር ማድረግ፣ ይሄ ነው እኮ ፖሊሲው እንጂ ብሩ ያለ በረከት ስምኦን ብር ፍለጋ አይደለም። ከጥረት እንዳለ ብር መውሰድ ይችላል። አይደለም ዓላማው። ዓላማው ይሄ አይደለም። ዓላማው አለ። የአማራ ወጣት፣ የአማራ ትውልድ ከተማረ ለትግራይ ህዝብ፣ ለትግራይ፣ ለወያኔ ሓርነት ትግራይ አደጋ አለው። ይሄ ነው። የትግራይ ህፃናቶች በኮምፒውተር ይማራሉ። የአማራ ገበሬ ግን ዛፍ ስር አይደለም ቤት ተሰርቶለት፣ ትምህርት ቤት ተሰርቶለት ዛፍ ስር ተቀምጦ አቧራ ላይ ሲማር አይተነዋል። ይሄንን ጉዳይ ይሄንን ይኸውልህ፣ ይሄንን መስራት አለባቸው። ይሄን ካምፓኒ ያዙት እነ በረከት ስምኦን፣ አማራ መልሶ ማልማት ማን ያዘው? በረከት ስምኦን። ስለዚህ አማራ ከተማረ ለዚህ ይኸውልህ ለሊቄሳ ወያኔ አስቸጋሪ ነው ይላል። ይሄ ነው በቃ እንጂ በረከት ስምኦን ሳንቲም አጥቶ አይደለም። የጥረት ካምፓኒ ላለ የጥረት ካምፓኒ እንዳለ ተዝቆ ማያልቅ አለው። በድፍረት እሱ ወጥቶ ግን ቤት የለኝም አለ። እውነቱ ግን ይሄ ነው። እውነቱን እንነጋገር ከተባለ አማራ ከተማረ ትውልድ፣ የአማራ ትውልድ ከተማረ ለትግራይ ህዝብም ለህወሓትም አስቸጋሪ ነው የሚሆነው። እኔ እናንተን አበጥሬ ያውቃለሁ። እኔ ነገ እናንተን ይኸውልህ፣ እናንተን ለምን ዓላማ አንድ ነገር ስትደረግ ለምን ዓላማ እንደሆነ በደንብ አድርጌ እናንተን ያውቃል። እናንተ ማለት ለእኔ ምን እንደሆነ ታውቃለህ? አንድ ጤፍ መሬት ላይ አስቀምጦ እንደማየት ነው። የሆነ ነገር ስታደርጉ ምን ለመስራትና ምን አይነት ዓላማ አለ የሚለው እኔ እውነቴን ነው ብለህ ከኔ በስተጀርባ ያሉት እኔ ከዚህ በኋላ አንተን ማስተማር አያስፈልግም ብሎኛል። አንተን ቶሎሳ ኢብሳ ማስተማር አያስፈልግም ከዚህ በኋላ ብሏል። ጨርሰናል ስላንተ። አንተን ይሄን ነገር ይኸውልህ፣ ይሄ ነገር አለ፣ ይሄ አለ፣ ዓላማው ምን እንደሆነ 2 ዓመት ሙሉ ተምራል። ስለዚህ 2 ዓመት ሙሉ ተማርኮ ለምን እንደሆነ ዓላማው ታውቃለህ። አንተ ያለውን ትንሽ መረጃ ብቻ መስጠት፣ ማን እንደሆነ መረጃ መስጠት፣ ለምን ዓላማ እንደተደረገ አንተ ታውቀዋለህ ተብያለሁ። ቶሎሳ ኢብሳን ከዚህ በኋላ እናስተምርም ብሏል ኮዶቹ። ጨርሰናል ስለ ቶሎሳ ኢብሳ። ሌላ ትምህርት ከትምህርት ተመርቆ ወጥቷል ብለዋል ኮዶቹ። ተመርቆ ወጥቷል። ከዚህ በኋላ በተመረቀው ትምህርት እንደው ሌላ ሰው መመረቅ ይችላል ነው ያሉት። በረከት ስምኦን ልውጣልህ ወደ እንትን ወደ አለምነህ መኮንን ልግባል እስቲ። አለምነህ መኮንን ዛሬ የራያ ህዝብ ከፍሎ፣ የራያ ተወካይ ነን የሚሉ ከፍሎ ወደ እሱ የገባበት እስቲ እሱ ላይ እንበልና አሁን እያለቀች ነው፣ አጀንዳው እያለቀ ነው። ዛሬ ብአዴኖች እንግዲህ ብአዴኖች ዛሬ ጭፍጭፍ ብቻ ሳይሆን በጣም ትገርማላችሁ። ግን 400 ምናምን ሰው አለ፣ 180 ሰው እኮ ነው ሼር አድርጋችሁ። እንዴ እናንተ እንደናንተ አይነት እውነቴን ነው የምልህ ማፈሪያዎች። አሁን አንተ አማራ ነህ? አማራ ነህ? አማራ ነህ ወይ? እዚህ ውስጥ ያለው አማራ ነህ? እውነቴን ነው። እንደናንተ አይነት አማራ ከምትሆን እንደናንተ አማራ እዚህ ውስጥ ገብቶ ከሚያይ ማለት ነው። ሌላ አማራ ሌላ አገር ቤት አማራ እኮ አይደለም ውጭ ያለው ፈሪ፣ ለመሰየፍ ለአማራነት መቆም ያልቻልክ፣ መሰየፍ ያልቻልክ አማራ ነኝ ትላለህ። አማራነት በዘፈን ነው እንዴ? አማራነት ለመሰየፍ እስቲ ሼር አድርጎ 180 ማፈሪያዎች። እዚህ ላይ ያላችሁ ስንት ሰው ነው? ቅድም 600 ምናምን ሰው ነበር። አሁን ደግሞ 400 ምናምን ናችሁ። ሼር እንኳን ያደረጋችሁ ስለ ራስህ ወገን የማትቆረቆር፣ ስለ ወገንህ እንኳን ሞት እንኳን የማያገባ፣ ምንም የማይመስልህ እንዳንተ ደነዝ ነው ያለው እዚህ ላይ። ንገረኝ፣ እንዲህ ካልተነገረን ትላለህ። Why you are care about share? ይኸውልህ ማለት ለምን ነው ታውቃለህ? ሼር አድርጉ ትከፍለኛለህ። እኔ የሚከፈለኝማ ዩቲዩብ ላይ እንዲከፍለኝ ሌላ ሰው መስማት አለበት፣ ግፊ መደረግ አለበት፣ መውረድ አለባቸው ነው እነዚህ ሰይጣኖች ከማዕከላዊ ኮሚቴ ላይ። ሼር አድርግ ያልኩ ለዛ ነው። ገባ? ይሄንን ነው ብለህ ለምን ሼር እንደሚደረግ መልኩ አታውቅም። አንተ ሰማ እዚህ ጋር ሌላው አይሰማ ደነዝ። አንተማ ምን አገባ? ቢራን እየጠጣ ነው የምሰማው። ስለ ወገን መሞት፣ ስለ አማራነት አያገባም። ስለ አማራ ስቃይ አያገባም። አንተ በልተህ ከጠጣ ምን ያገባ? አንተ የምትበላው በአሁን ሰዓት ክትፎ፣ የምትጠጣው ቢራ ገባ? ስለ አማራ ምን ይቆጫል? አንተ ምን አገባ ስለ አማራ? አንተ ዘፈን ሲነሳ ብቻ አማራ ነኝ ትላለህ። የአማራ ስቃይ አይታይም። ዘፈን ሲነሳ አንተ አማራ ነህ።
ይሄ ነው እውነቱ ሊነገር ይገባል። ዘፈን ላይ እኔ አማራ አይደለሁም። አማራነቴን የማሳየው የኔ ወገን እየሞተ የኔ ወገን ሲሆን ሊሞት ስል ሊሰየፍለት ስቆም ብቻ ነው አማራነት። አማራነት ማለት ሲቸገር አጠገቡ ስደርስ አጠገቡ ቀና ሳረገው የኔ ወንድም አማራ ወንድሜ ቀና በል ስለው ብቻ ነው። አማራነት እንደዚህ ነው። አማራነት በዘፈንና በደስታ ምን ታደርግልኛለህ? እኔ አማራነት ምናምን አማራነት ማለት ሲቆስል አብረህ ለመቁሰል፣ ሲሞት ልትሰየፍለት፣ ለአማራነቱ ልትቆምለት፣ ይሄ ስትሆን ብቻ ነው። እንዳንተ አይነት ትውልድ አሁን አንተ ቢራ ጠጥተህ አማራ ነህ? አማራ ነህ ወይ? ዘፈን ላይ አዎ አማራ ነህ። ማን አለባት? እንደዚህ ነው እኔ እንትን የምልህ፣ እንደዚህ ነው የምነግርህ። እዚህ ለዛ ነው ዲያስፖራ ያለው በቃ ይኸውልህ ብቻ አማራነት ተገፎበት ሌላ ድራማ ነው እየሰራበት ያለው። ስለ አማራነት አያገባው። አንተ አማራነት እየጠፋ ነው። ስማ፣ እየሰማ ነው። አማራ ጠፋ ማለት ኢትዮጵያ ጠፋ ማለት ነው። እኛ የኔ ለዚህ ነው የሚያንገበግበኝ። አማራ እጅ ላይ ኢትዮጵያዊነት አለ። የኢትዮጵያ ህልውና ያለው አማራ ጋር ነው። ገባ? ይሄንን ነው የምለው። አንተ በዘፈን ሲሆን አንደኛ ቁጥር ይሄ ድግስ ስትጠራጣ አዎ እኔ አማራ ነኝ ትላለህ። ገባ? ይሄ ነው እውነቱ ይነገራል። ገባ? እውነቱ ሊነገር ይገባል። እንዳንተ አይነት አማራ ደግሞ እኔ እዚህ ላይ ላየውም አልፈልግም። ላየውም ወኔ የሌለው አማራ ምን አባቱ ያደርጋል? ወኔ የሌለው አማራ ምን አባቱ ይሰራል? እዚህ ላይ ምን አባቱ ይሰራል? ምን አባቱ ይሰራል? ገባ? ይሄን ነው የምልህ። ፍራይ ቤት የምደውል ፍራይ ቤት ማንኛውም ለንደን ላይ ከተደወለ ቀጥታ ይኸውልህ ለየኔ contact አለው። ለራስህ ጥንቃቄ ስትባል ቤት እንዳይመጣልህ። እዚህ ቤት ማለት ይኸው ታውቃለህ፣ ፍራይ ቤት ደውል ለንደን ላይ CCTV አለ። ማንኛውም ነገር የተመዘገበ ነው። ፍራይ ቤት መደወል ማለት ያስከፍላል ዋጋ። ይኸውልህ ለንደን ያላችሁ አትደውል ብያለሁ። ፍራይ ቤት ያለው እንዳትደውል ብያለሁ። ከዚህ በኋላ ይሄ መጨረሻ ነው። Thank you so much። Block ማድረግ ስለማይቻል ነው። Okay፣ ይሄንን ነው የምልህ። አማራነት ለአማራነት መሰየፍ ይኸውልህ በዘፈን አይደለም ልትሰየፍለት የለም እኮ ፖለቲከኞቹ የለም። እኔ እውነቴን ነው የምልህ ዶክተር አምባቸው ዛሬ የተናገረውን ብትሰማ አማራ ማለት ምንነት እንደሆነ የነገረው ዛሬ የብአዴን ማዕከላዊ የብአዴን 12ኛ የብአዴን ጉባኤ ላይ ብትሰማ አማራ ማለት ምን እንደሆነ ይነግርህ ነበር። ገባ? እናንተ ምን አንተ አማራነትን የት ታውቀዋለህ? አማራነትን በዘፈን ታደርገዋለህ። አማራነት በዘፈን ወገኔ ሲሞት ስለ አማራነት አያስጨንቅም። ሊሞት ስል እንዳይፈናቀል ስንል አንተ ትስቃለህ። ሲሞት ደግሞ አንተን አንደኛ አማራ የምትሆነው። በጣም ያሳዝነኛል አንዳንዴ። ምን አይነት እኔ ዲያስፖራ ያለው ምን አይነት በቃ ምን አይነት የዋህ አማራ ነው ያለው ይላለው። ግን እውነት ይሄ አማራ ነው? አማራ ወኔ ያለው አማራ አማራነቱን የማያስደፍር ስንቱን አይቼዋለሁ እኔ። አማራነት ሲነካ ብቻ ዱላውን አንስቶ ምናምን የሚፋለም ስንት አማራ አይቻለሁ እኔ። እኔ እንደዚህ አይነት ወኔ የሌለው ዲያስፖራ ላለው አማራ እኔ አይቼ አላውቅም። በስመ አብ እውነት እኮ ነው እንዴ! ሲፈናቀሉ ኧረ ግድ የለም ወንጀል እንከላከል፣ ኧረ አማራ ሊገደል ነው ይስቅባል። አማራነት ለአማራነት ለመሰየፍ ነው እንጂ ከአሁን ሰዓት መቆም ያለብህ ለማውራትና ዘፈን ሰዓት አይደለም መቆም ያለብህ። ዘፈን ሰዓት አይደለም መሰብሰብ ያለብህ። ለአማራነት ለመሰየፍ ቁም። በቃ ይሄ ነው። አማራ አማራ መቀጠል አለበት። ይሄ ኢትዮጵያ መቀጠል አለበት ማለት ነው። አማራ ኢትዮጵያ ማለት አማራ ኢትዮጵያ ይኸውልህ፣ አማራ ኢትዮጵያ አለ፣ ኢትዮጵያዎች ደግሞ አማራ አለ። እንደዚሁ ይሄ ደግሞ ሲሆን ኦሮሞና አማራ ግዴታ ይኸውልህ ለሌላ ብሔረሰቦች ይኸውልህ ዘብ ሆኖ ኢትዮጵያዊነትን ማስቀጠል ያለባቸው እነዚህ ሁለቱ ናቸው። እነዚህ ሁለቱ ህዝቦች ይሄንን ነው የምነግርህ። እኔ ልጅ የለኝም። ይኸውልህ ልጅ ያለ አንተ ነህ፣ ምን ያለ አንተ ነህ፣ እድሜ ረጅም የሆነ አንተ ነህ። እኔ እድሜ አጭር ነው፣ ልጅ የለኝም፣ ምን የለኝም። ኢትዮጵያዊነትን ይኸውልህ እኔ እድሜ ይኸውልህ አጭር ነች አውቃለሁ፣ እንደሚጨርሱኝ አውቃለሁ። ስለዚህ እኔ ለእናንተ ልጆች ነው የማስበው፣ ለእናንተ ልጆች ነው የማስበው። እኔ ሌላ ነገር ስለ መጨረሻው ነገር ተናግሬ ልውጣ። ስላያችሁ ነው። እኔ ዝም ብዬ 180 comment share ሳይ ምን አይነት ትውልድ ነው የማየው ብዬ ነው የገረመኝ። እውነቴን ነው የምልህ። ሌላ ቦታ እኮ መረጃ ለማምጣት ግፋ ቢል 5,000 ዶላር እና 10,000 ዶላር ነው ሚዲያዎች የሚከፍሉት። ለአንድ ሳምንት ለሁለት ሳምንት 5,000 ዶላር ይከፍላሉ መረጃ ለማግኘት።
ነፃም የመረጃ እያየ፣ በአይኑ የሚዳሰስ ነገር እያየ ሼር ለማድረግ የሚፈራ ትውልድ ሳይ ምን አይነት፣ እንዴት አይነት፣ እንዴ ምን ብዬ ልንገር? እንደዚህ ነው የምነግርህ። እኔ ይኸውልህ ገባ፣ እንደዚህ ነው የምነግራችሁ። በነፃ የምታይበትን ቦታ ላይ ሌላ ቦታ ተከፍለህ እንኳን የማታይበት፣ እኔ አቀናብሬ እኮ አለ ዜና ማንበብ ምናምን፣ እኔ ራሴ እኮ አሁን ዜና በጣም ማንበብ ጀምሬያለሁ። ዜና ማንበብ እችላለሁ ጋዜጠኛ ሳልሆን። ይሄ አይደለም ዋና ቁም ነገሩ፣ ህዝብ ላይ የሚፈጸመው መረጃ ትክክለኛ ተናግሮ ለህዝብ መቆም ብቻ ነው እንጂ ዜና ማንበብማ፣ ሱፍ መልበስማ፣ ሱፍ እኔ ራሴ ለብስላለሁ። አረንጓዴ፣ ቢጫ፣ ቀይ ባንዲራውን አውልቄ ሱፍ ለብስላለሁ። ምን ችግር አለው? ነጭ ሸሚዝ 30 ብር ነው። ተከረባት ነው 5 ብር ነው። ምን ችግር አለው? ይሄ አይደለም። ኢትዮጵያዊነት ማለት አንገቱ ላይ አረንጓዴ፣ ቢጫ፣ ቀይ ያንጠለጠለ ሁሉንም ኢትዮጵያዊ የሚወክል፣ ለአማራነት ይኸውልህ፣ አማራነት፣ ኢትዮጵያዊነት፣ ኦሮሞ ላይ ሁሉም ላይ በደል ሲደርስ ሁሉንም እኩል ተናግሮ መረጃ የሚያቀርብ ብቻ ነው ኢትዮጵያዊነት። ለሁሉም ዘብ ሲቆም ይሄን ነው ብለው ገባ። ይሄን ነው ብለው። እስቲ የመጨረሻው ልንገርህ፣ ስለ እንትን የስድስተኛው መጨረሻ ስድስተኛውን መረጃ ልንገርና የዶክተር አምባቸው የሚመጣውን እንትን ፕሬዝዳንት የሚሆነው ከገዱ አንዳርጋቸው እንደሚቀበል በኋላ ላይ አስቀምጥላቸዋለሁ። አጭር ነች እሷ ቃላ። አለምነህ መኮንን ይላል። አለምነህ መኮንንና ጌታቸው ረዳ፣ የትግራዩ ጌታቸው ረዳ 35 የአማራ የራያ ህዝብ ተወካይ ነን ባዮች ከፍተኛ ገንዘብ በመስጠት ዛሬ 12ኛ የብአዴን ጉባኤ ላይ ሁከት እንዲያነሱ ተልዕኮ በመስጠት ለተወሰነ ደቂቃ የብአዴን 12ኛ የብአዴን ጉባኤ አውኮ አቁሞ ነበር፣ አስቆሞ ነበር። ዛሬ ስብሰባ ላይ 35ቱ የራያ ህዝብ ተወካይ ነን ባዮች ከፍተኛ ገንዘብ በመስጠት፣ እንግዲህ ጌታቸው ረዳ ገንዘቡን የመደበው ጌታቸው ረዳ ነው። የመለመለው ደግሞ አለምነህ መኮንን ነው። አለምነህ መኮንን ላጩን ታውቃላችሁ። አለምነህ መኮንን ነው። እነዚህ ከፍተኛ ገንዘብ በመስጠት 12ኛ የብአዴን ጉባኤ ላይ ሁከት እንዲያነሱ ተልዕኮ በመስጠት ለተወሰነ ደቂቃ አውኮ ነበር። ለተወሰነ ደቂቃ ስብሰባውን ቆሞ ነበር። በጣም አሪፍ። እዚህ ጉዳይ ላይ ሊቀ ሰይጣን ወያኔ የራያ ህዝብን በገንዘብ ማለት ነው 35ቱን አማራ አይደለንም እኛ ወሎዬ አማራ፣ እኛ ራያ አማራ አይደለንም፣ እኛ ከዚህ በኋላ ከብአዴን ጋር መሰብሰብ አንፈልግም። የራያ ህዝብ እኮ ነው አማራ ነን እያለ የሞተ ነው። የራያ ህዝብ እየቀኑ ግንባር ግንባሩን በጥይት እየተበሳሳ፣ በጥይት እየተበሳሳ፣ ለማንነት ጥያቄ በጥይት እየተበሳሳ፣ ራያ እየተፈናቀለ ምን እያለ፣ እነዚህ የራያ ተወካይ ነን ብለው 35ቱ ትልቅ ገንዘብ ተከፍሏቸው ብአዴን ስብሰባ ዛሬ ለተወሰነ ደቂቃ አወኩ። በጣም ይገርማል። ሊቀ ሰይጣን ወያኔ ይሄን ያህል መሰሪ የሆነ፣ ይሄን ያህል ሰይጣን እርኩስ የሆነ እንደዚህ አይነት ሰው፣ እነዚህ ሰዎች ስብሰባ ከመምጣታቸው በፊት ስም ዝርዝር ለብአዴን ማዕከላዊ ኮሚቴ ስም ዝርዝር ሰጥተዋል። አዘጋጅቶ አሰልጥኖ ምን ብሎ የራያ ህዝብ ተወካይ ነን ትላለህ? እንዳንተን ወራዳ የራያ ህዝብ ለማንነቱ እየሞተ በጥይት ግንባር ግንባሩን እየተባለ ወራዶች ለሆዴ ብለህ፣ ለዛሬ ለዕለታዊ ጥቅምህ ብለህ ወገንን አሳልፈህ የምትሸጥ ራያ ግዴታ እንኳን ይኸውልህ ራያ እንኳን ትግሬ ሊሆን አይደለም፣ ከትግሬ ጋር የሚያመሳስለው ምንም ነገር የለም። ምንም ነገር በባህሉ፣ በአነጋገሩ፣ በቋንቋው፣ በምኑም ራያ ትግሬ ሊሆን አይችልም። ራያ ራያ የሚሆነው ራያ አማራ እንጂ ትግሬ ሊሆን ፈጽሞ አይችልም። ራያ ለማንነት ጥያቄው ግንባር ግንባሩን ሲባል፣ ከመሬቱ ላይ ሲፈናቀል፣ ልጆቹ፣ ሴት ልጆቹ በአረብ ሀገር፣ በየአረብ ሀገር እንደ ጨው ሲበተኑ፣ ስቃይ መከራ የራያ ህዝብ ሲያይ፣ ከእንደገና የትግራይ ጎረምሳ በግዳጅ እያገባ እያገባ እንዲዋለዱ የተደረገ። መለስ ዜናዊ እኮ ራያ ህዝብን እንትን የራያ ህዝብን ለማዳከም ምን ማድረግ አለብን? የራያ ሴቶች ራያ ማግባት የለበትም። የራያ ሴቶችን የትግራይ ወጣቶች ናቸው ማግባት ያለባቸው ብሎ በኑዛዜ ያስቀመጠ የራያ ወጣት ይኸውልህ፣ የራያ ሴትን ለማግባት የትግራይ ምንድን ነው ካምፓኒው? በስመ አብ። የትግራይ ረድኤት ይኸውልህ፣ ረድኤት ትግራይ፣ ረድኤት፣ ማህበረ ረድኤት አሁን አገኘሁት። አንተ እኔ እናንተ ጭንቅላት ስራ save አድርጋ። ማህበረ ረድኤት የሚባለው company የራያ ሴቶችን፣ የትግራይ ተወላጅ ነው። የራያ ሴቶችን ለማግባት ገንዘቡ ላይ ይደግፋል። ገንዘቡ ላይ ይደግፋል። ለምን? የራያ ህዝብና የትግራይ ህዝብን፣ የትግራይ ወጣቶችና የራያ ወጣቶችን ማቀላቀል ይላል። ከዛ በኋላ የራያ አባቶችን በቃ የልጄ የትግራይ ወጣት አግብተዋል ብሎ አፉን ይዞ እንዲቀመጥ ማድረግ። የራያ እናት በቃ ልጄ ትየውልህ ከትግሬ ጋር ተጋብቷል ብላ አፏን ይዛ እንድትቀመጥ፣ አባትና እናቶች ወንድሞች እንዲከለክሉ ማድረግ። ይሄ ስራ ተሰርቶባቸዋል በጣም ለብዙ ዓመት። ዛሬ ላይ እናንተ በአደን ስብሰባ ላይ ቁጭ ብላችሁ አለምነህ መኮንንና ጌታቸው ረዳ በሰጣችሁ ተልእኮ መሰረት ከፍተኛ ገንዘብ ተከፍሏችሁ የብአዴን ስብሰባ ላይ ቅሬታ አለን እከሌ ምናምን ገለምሶ ምናምን አንሰበሰብም ሁከት ምናምን ማንሳት፣ እናንተ ወራዶች፣ የሚሞተው ወንድምህ ደምህን እንኳን፣ የሚሞተው ያንተ ደም እንኳን አንተ ስለማይሰማ ያንተ ወንድም ደም በሱ ላይ አንተ ገንዘብ ወስደህ መጣ። ለማንኛውም ትገርማላችሁ። ይሄንን አይተናል። ይሄንን የሰራው አለምነህ መኮንንና ጌታቸው ረዳ ናቸው። ይሄንን ነው የምላችሁ። የመጨረሻው ርዕስ ላይ እንግባና በዚሁ እለያቸዋለሁ። ሰባተኛ ይላል ዶክተር አምባቸው። ዶክተር አምባቸው ማለት የብአዴን ማዕከላዊ ኮሚቴ አመራር ጠቅላላ ዶክተር አምባቸውን የሚሰማ ነው። ማንኛውም ነገር የሚናገረው ንግግሮች ሊቀ ሰይጣን ወያኔን አረፋ የሚያስደፍቅ። ዶክተር አምባቸው ማለት እኔ ለአማራ ሕዝብ መሰየፍ አለብኝ ብሎ በአደባባይ መናገር፣ እውነት ለአማራ ሕዝብ እውነት ሰርተን እውነትን አሳይተን ከአሁን በፊት የጠፋውን ጥፋት በለ ክሰ ነው የአማራ ሕዝብን በድለን ነውና ክሰ ነው መሰየፍ ካለብን ለአማራ ሕዝብ ተሰይፈን መቀጠል አለብን ብሎ የዛሬ ስብሰባ ላይ ጠቅላላ ህዝቡን ሁላ በጣም ልብ የሚነካ ንግግሮች ሲናገር የነበረው ዶክተር አምባቸው በአሁን ሰዓት ከገዱ አንዳርጋቸው፣ እንግዲህ ከገዱ አንዳርጋቸው የአማራ ክልል ፕሬዝዳንትነት ከገዱ አንዳርጋቸው፣ ገዱ አንዳርጋቸውን ይተካሉ ተብሎ ይጠበቃል። የአማራ ክልል ፕሬዝዳንት ይተካሉ ተብሎ ይጠበቃል። በስነ ስርዓት በጣም ይጠበቃል። ስና የሚጠበቀው በአሁኑ ሰዓት 70% ነው እየጠበቀ ያለው፣ 30% ነው እንጂ 70% ሙሉ በሙሉ እየሆነ ነው ያለው። ነገሮች ሙሉ አምባቸው ይሆናሉ ተብሎ ሙሉ በሙሉ 70% በቃ አሁን 70% ደርሰዋል። 70% ደርሰዋል። ይሄንን ነው እየተባለ ያለው። እስቲ በአጠቃላይ ጥሩ ጥሩ ነገር በጣም ብዙ ጥሩ ጥሩ እየሰሩ ያሉት በጣም ብዙ ሰዎች ናቸው። እና ዶክተር አምባቸው በአሁኑ ሰዓት እንግዲህ 70%ቱ ከገዱ አንዳርጋቸው ይወስዳሉ። ስለዚህ ግፍ የወለደው ትውልድ ዶክተር አምባቸው አይደለም የአማራ ክልል ፕሬዝዳንት የብአዴን ሊቀመንበር ሆኖ ቢሾም በጣም ደስ እያለን ገዱ አንዳርጋቸው የሰራው ስራ እያመሰገን፣ thank you እያልን እያመሰገን፣ ዶክተር አምባቸው የአማራ ክልል ፕሬዝዳንት ሆኖ ቢመጣም ገዱ አንዳርጋቸው ከእሳቸው ምክትል ሆኖ ቢሰራም እኛ ደስ ይለናል። ዶክተር አምባቸው መምጣት ማለት ለአማራ ሕዝብ ወሳኝ ቁርጠኛ ለመሰየፍ የተዘጋጀ ዶክተር ነው። በጣም በብዙ አነጋገሩ፣ ቁርጠኝነቱ፣ አመለካከቱ ሁሉንም ነገር አይተን ለክተናል። የኛ ኮዶች በተለይ ዛሬ የተናገረው ነገር ሰምተው ያለቀሰ ወጣት አለ፣ ያለቀሰ ሰው አለ። ዛሬ የተናገርከው ዶክተር አምባቸው ያስለቀሰ ሰው ሁላ አለ። ስለዚህ ዶክተር አምባቸው ገዱ አንዳርጋቸው እርግጠኛ ነኝ ቀረ የሚለው ሰው አለ። በአቅፎት ምን ብሎ ገዱ አንዳርጋቸው አቅፎት ምን ብሎ ከዶክተር አምባቸው ስር ሆኖ መስራት የሚፈልግ ሰው ነው። ቅን የሆነ ለአማራ ሕዝብ ቅን የሆነ ነው ገዱ አንዳርጋቸው ማለት። አንተ ነህ የሰራው። አንተ አባት ነህ። ገዱ አንዳርጋቸው አንተ አባት ነህ። አባት ደግሞ ማለት ለልጁ ይሰጣል። ስለዚህ አንተ አባት ነህ። እንደው ዶክተር አምባቸው የአማራ ክልል ፕሬዝዳንት አንተ አባት ሆነህ ለልጅህ እንደመስጠት ነው። ለልጅ ማስተላለፍ ማለት ነው። ስለዚህ አንተ ለአማራ ህዝብ አይደለም ለመላው ኢትዮጵያ ትልቅ ስራ ነው የሰራውና ገዱ አንዳርጋቸው ለመላው ኢትዮጵያ ኦሮሞና አማራን ለማገናኘት የሄድክበት ርቀት ኦሮሞና አማራ ብቻ ሳይሆን ከለማ መገርሳና ከዶክተር አብይ ጋር ታች ላይ ሆነ ከታች ጀምረ እስከ ላይ የሰራው አንተ አባት ነህ። ግን ዶዮለ አንተ አባት ነህ ብያለሁ። ገዱ አንዳርጋቸው አንተ አባት ነህ። አባትነት ስራህ ምንም የሚካድና በታሪክ ላይ እየተወሳ የሚኖር ነው። ገዱ አንዳርጋቸው ለአንተ ክብር ይገባል። ግን ገዱ አንዳርጋቸው ልጅ አባት ለልጅ ይሰጣል። ስለዚህ እንደው አንተ አባት ሆነ ለልጅ እንደመስጠት ማለት ስለሆነ ዶክተር ዳኛቸው የአማራ ክልል ፕሬዝዳንት ሆኖ ለመምረጥ ማንኛውም የብአዴን እንዳለ የብአዴን ማለት ነው የብአዴን አመራር በሙሉ 70%ቱ ይሄንን እያደረገ ነው። ስለዚህ አንተ በፍቅር አባት ስለሆንክ ሰርተሃል፣ ይሄን ሁሉ አድርገሃል፣ የለውጡ ሁላ ሁሉ ነገር አድርገሃል። በዚህ ለውጥ ላይ ታሪክ መቼም የማይረሳ ሰው ነው። ገዱ አንዳርጋቸው ታሪክ መቼም አይረሳም። አንተ የኢትዮጵያ ባለውለታ ነህ። ስለዚህ በፍቅር ማለት ነው በሽልማትም በፍቅርም ለልጅ እንደማስረከብ ይሆንና ይሄን ነገር አድርገ 70% የብአዴን አመራር ጠቅላላ ይሄን ነገር ፍላጎት ስላለው እንደዚህ ብታደርግ ደስ ይለናል። አስቀድሜ በክብር ነው የምነግርህ። ይሄን በክብር በፍቅር እያከበርን በአባትነት እያከበርን ማለት ይሄን ነው የምልህ። ይሄን ስንል ያንተን ውለታ ያንተን ታሪክ ትውልድ ትውልድ የሚቀባበለው ነው። በተለይ አማራና ኦሮሞ መካከል እሳትና ጭድ የተባለውን እሳትና ጭድ ነው ብሎ ጌታቸው አሰፋ አደባባይ ላይ የነገሩ እሳትና ጭድ ሳይሆን፣ ኦኬ መጥቷል መሰለኝ ኢንተርኔት። እሳትና ጭድ ብለው አደባባይ ላይ ጌታቸው አሰፋ የነገሩ አማራና ኦሮሞ እሳትና ጭድ ሳይሆን አሸዋና ሲሚንቶ ነው ብለህ አሸዋና ሲሚንቶ መሆኑን በተግባር ያሳየው ብቻ ሳይሆን ቤተ መንግስት ላይ ጎንደሬና አጋሮን ከታሳየው ጎንደሬና አጋሮን እሳትና ጭድ አይደለም አሸዋና ሲሚንቶ ነው ብለህ ጋግረምን ብለህ ቤተ መንግስት ላይ ዶክተር አብይና ወይዘሮ ዝናሽን አንድ ላይ ጎንደሬና አጋሮን ቁጭ አድርገህ አሸዋና ሲሚንቶ ነው አልኮ ሊቀ ሰይጣን ወያኔ አፈር አብልታል። ክብር ይገባል። ስለዚህ ይሄን ነገር በፍቅር ማለት በፍቅር ብቻ ሳይሆን እኛ እያከበርን ያንተን ታሪክ ማለት መቼም የማረሳ ሁሌ እየተናገር ይሄን ነገር በአሁን ሰዓት ያስፈልጋል። ዶክተር አብይ እንትን ዶክተር አምባቸው ይሄን ነገር አይደለም። እኔ በዚህ ሰዓት ደመቀ መኮንን የብአዴን ሊቀመንበር እና ምክትል ጠቅላይ ሚኒስትር ይሄ ቦታ የብአዴን አመራር ለዳምባ ይኸውልህ ቀጥታ አንተም ታሪክ ሰርታ ይሄን ቦታ እንኳን ቢመጣ እኔ ደስ ደስ ይለኛል። ዶክተር አምባቸው በጣም ትልቅ በጣም የኛ ኮዶች በቃ እግር በእግር እሱን የሚሰራውን ስራ በጣም በግርምት ነው የሚያዩት። በግርምት በቃ እኛ የኛ ኮዶች በጣም ይኸውልህ በዝና አይደለም በዘመድ አይደለም የምንሄደው፣ ለማንኛውም ነገር እውነት ነው የምንቆመው። ይኸውልህ ቀን እንኳን ስለ ሰኔ 16 ወንጀል ስናገር ሲሰርቡን እኛ ለእውነት መቆማችንን በዚህ እንድታው የኛ ኮዶች የዶክተር አምባቸው ዘመድ አይደሉም፣ ምንም አይደለም። እውነትና ሀቅን እየሰሩ ለአማራ ሕዝብ ለመሰየፍ የቆሙ መሆኑን ስላየ ነው። ኮዱ በስነ ስርዓት እኚህ ሰው አሉ። ስለዚህ ሌሎች መመስገን ያለባቸው ደግሞ አሉ። ሌሎች መመስገን ያለባቸው አሉ። የሰሜን ጎንደር አስተዳደር የነበረው አገኘሁ ተሻገር በጣም ልትመሰገን ይገባል። አንተም ማለት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ንጉሱ ጥላሁን አንተም ክብር ይገባል፣ ክብር ይገባል። የአማራ ክልል ቴክኒክ ኢንተርፕራይዝ ኃላፊ አቶ ላቀ አንተም እናንተም ክብር ይገባቸዋል። በጣም ብዙ ናችሁ፣ በጣም ብዙ ናችሁ። በአሁኑ ሰዓት ለአማራ ሕዝብ ለመሰየፍ የቆማችሁ በጣም ብዙ ናችሁ፣ በጣም ብዙ ናችሁ። የሳይንስና ቴክኖሎጂ ስሙ ረስቼ ነው እንጂ አንተም አለህበት። በጣም ብዙ ናችሁ፣ በጣም ብዙ ሆናችኋል። ለአማራ ሕዝብ ለመሰለፍ በጣም ብዙ ሆናችኋል። ስለዚህ በጣም እናመሰግናችኋለን ሁላችሁንም ማለት እናከብራችኋለን። የለውጡ ይኸውልህ የኢትዮጵያ ለውጥ የመቀጠሉና ያለመቀጠሉ ጉዳይ እጃችሁ ውስጥ ነው ያለው። የኛ ኮድ ሆን ብሎ ማለት መካከላችሁ ላይ የገባ ነው። በዚህ የተነሳ ነው የኢትዮጵያ ለውጥ የመቀጠልና ያለመቀጠል ብአዴን እጅ ነው ያለው። ደኢህዴን እጅ አይደለም ያለው። ደኢህዴን እጅ የለም። ሊቀ ሰይጣን ወያኔ እጅ የለም። ያለው አንድና አንድ ብአዴን እጅ እንዳለ ስለምናውቅ መስከረም 25 በድል እንደምታጠናቅቁት እስካሁን ድረስ አንድ እንከን የለም፣ ምንም እንከን የለም። እስካሁን ድረስ ዛሬ ሁለት አጀንዳ አልቋል። ነገ ሶስተኛ አጀንዳ ይቀጥላል። ስለዚህ ማለት ነው ነገ ሶስተኛ አጀንዳ ይቀጥላል። እናንተ መካከል ውስጥ ነው ያለነው። ግፍ የወለደ ትውልድ ይሄን ነገር እያደረገ ያለው አንደኛ የለውጡ መቀጠሉና አለመቀጠሉ፣ ለውጡ ላይ ይሄንን ትግል ላይ ምን እንዳደረግን ያው ሁላችሁ የምታውቁት ነገር ነው። ከየት ነው የጀመርነው? አጀማመራችን ማየት ትችላላችሁ። ዶክተር አብይን፣ ለማ መገርሳን የማታውቃቸውን ሰዎች፣ እነዚህ ሰዎች ይኸውልህ ኢትዮጵያዊነትን ይኸውልህ አመለካከታቸውን ሰዎች ሳያውቁ ምን ሳይሉ ውጪ ላይ አደባባይ ላይ ስለ ዶክተር አብይ ምን እንደሰራን ወደኋላ ተመልሳችሁ የእኛን reference ማየት ትችላላችሁ። ቪዲዮአቸው ምን አይነት ነገር ስንሰራ እንደነበር። ስለዚህ ይኸውንም ቢሆን ይኸውልህ እኛ ሁላችሁ እንደ ዶክተር አብይ አይነት ሌላው ሌላ ከራሱ ከትግራይ ውስጥ እንደ ዶክተር አብይ አይነት ከ2 ዓመት በኋላ ቢመጣ እንቀበላለን። በዚህ 2 ዓመት ውስጥ ግን አገሪቷን መግዛት የሚችለው የሁሉንም አቻችሎ መግዛት የሚችለው ዶክተር አብይ ስለሆነ ነው። ስለዚህ ከቻላችሁ ሁላችሁም ድጋፉን ለማሳየት ከዶክተር አብይ ጋር እኛ ያለ መስዋዕት ብአዴን ውስጥ ገብተን መስዋዕት እየከፈልን ያለው ሁሉንም ነገር ዶክተር አብይ ለውጡ መቀጠል አለበት አለመቀጠል አለበት፣ ያንን መስዋዕት እየከፈልን ያለው እግር በእግር እየተከታተልን ያለው ማን እንትን ይኸውልህ ከስልጣን ላይ መነሳት ያለባቸው ባጭሩ ነገ ይኸውልህ ነገም እነግራቸዋለን። አሁንም የመጨረሻ ነገር እነግራቸዋለን። ወይ ስልኬን አጠፋሁት ለካ። Okay ስልኬን አጥፍቼዋለሁ። ስልኬን አጥፍቻለሁ። ስለዚህ እነ ታደሰ ካሳ ምናምን እነዚህ ሰዎች አለምነህ መኮንን ያለምንም ቅድመ ሁኔታ አለምነህ መኮንን ሁለት ቢላ ይዞ የተቀመጠ፣ አንደኛው ድብድብ ቢላ፣ አንደኛው ስለት ቢላ የአማራ ሕዝብ ላይ ይዞ የተቀመጠ እንግዲህ እርግጠኛ ነኝ የማዕከላዊ ኮሚቴ ላይ እንደምታነሱልን እርግጠኛ ነኝ። ከአማራ ሕዝብ ጫንቃ ላይ ታደሰ ካሳንም እንደዚሁ እንደምታነሱልን እርግጠኛ ነኝ። በጣም ብዙ ነገር እነ ፍሬህይወት አያሌውንም እንደምታነሱ በጣም ብዙ ቅድሙ ነው ያለ አዘዘው ዋሴንም የአማራ ክልል የጸጥታ ቢሮ ኃላፊ እነዚህን በጣም የመጨረሻ ብዙ ናቸው፣ መነቀል አለባቸው ከ30 በላይ። ስለዚህ እነዚህን እርግጠኛ ነኝ በጣም ብዙ ናቸው። ነገ ቪዲዮ ላይ ተመልሰን አሁን ሞባይሌን ስልክ ስለዘጋው ነው ወገኖቼ፣ ሞባይሌን ስልክ ስለዘጋው ነው እየተደወለ ስም ዝርዝራቸው እጄ ላይ አለ። ነገ የበለጠ ስም ዝርዝራቸውን ይዘን እንመጣለን፣ ግፊት እናደርጋለን ማለት ይሄንን ነው የምለው። ጨወይ ለራስህ ስትል ጣፍጥ። ስለዚህ ከፈለክ share፣ ካልፈለክ መተው ትችላለህ። Thank you so much። መልካም ጊዜ ይሁንላችሁ። መልካም ምሽት። ቻው። ያው እኔ እንግዲህ ልምምጥ አላውቅም፣ ቆፍጠን ያለ ነገር ነው። እኔ ያው እኔ ስወለድ ተለማምጬ ስለማላውቅ ነው። ቻው በሉ፣ ደህና ደሩ። መልካም ጊዜ ይሁን፣ መልካም ምሽት ይሁንላችሁ። ቻው በሉ።